Perfect አይደለንም ማለት ስህተት ነው ማለት አይደለም። እግዚአብሔር እየወደቅን እንድንነሳ ነው የሚፈልገው። በወደቅንበት እንድንቀር ወይም እንዳንወድቅ አይደለም።
ፌሚኒስት ያልሆነም ሰው፣ እኔ አሁን ለምሳሌ አይደለሁም አልኳ፣ ግን እሰራለሁ። አይ ሴት ስለሆንሽ አትሰሪም ቢለኝ አንድ ሰው መጥቶ what do you have for me ነው የኔ next question።
ለምሳሌ በጣም strong ሴቶች ይመቹኛል ነው። እኔም ስፖርት ሰራለሁኝ። ጠንካራ ለመሆን፣ ጤናህን ለመጠበቅ ብዙ ነገር አለ። በቃ በራስ ደስተኛ ለመሆን ምናምን ነገር። ግን ገና ለገና ስፖርት ሄጄ weight lift ማድረግ ስለጀመርኩ ከወንድ ጋር ያለኝን ነገር equal ለማድረግ አይደለም።
Idea አሁን ፌሚኒስት መሆን ወይም ይሄ idea of feminism ማለት ነው። I don't understand ለምን የተቆመ እንደሆነ።
Social media ላይ ሶስት የምታደንቂያቸው ሰዎች። ሰላም ውድ የአሃዱ ፖድካስት ቤተሰቦች፣ በጥያቄያችሁ መሰረት ዳሪክን ድጋሚ አግኝተናታል። An amazing የሆነ conversation አድርገናል። Hopefully ትማሩበታላችሁ፣ enjoy ታደርጉታላችሁ። ይመቻችሁ። ዳሪክ እንኳን በድጋሚ መጣሽ ከብዙ ትግል በኋላ።
እንኳን ደህና ቆየኝ።
ሁሉ አማን?
እግዚአብሔር ይመስገን ደህና።
Yeah, last time አሪፍ ፖድካስት ነበረን። Hopefully ብዙ ሰዎች text እንዳደረጉልሽ ተስፋ አደርጋለሁ። በጣም enjoy አድርገውታል። Actually ምናልባት እኔም enjoy አድርጌ እንደውም ለአዳማ ልጅ እንትን አልክ እየተባልኩ ነበር። በጣም አዳማ ሲባል ኪራ እንደዛ የተባልኩ ነበር አለ። Yeah, was amazing conversation። ሰዎችም በተደጋጋሚ ድጋሜ ቁጭ እንድንል support እንትን ብለውናል። እኔም ደግሞ ብዬሽ ነበረ ደግመን ደጋግመን እንደምንገናኝ በተለያየ time፣ ኢትዮጵያ ደግሞ ስትመጪ in person አደለ?
እንደ እግዚአብሔር ፍቃድ በሰላም እንምጣና።
ትመጣላችሁ። የታባቱ አስፈራሽ እንዴ ጦርነቱ?
አረ።
ጦርነቱ አሳሰበሽ? Yeah, ሰሞኑን social media ላይ ጠፍተሽ ነበር። በጣም በሚገርም ሁኔታ ይቅርታ ሳልነግርሽ በጣም ብዙ ሰዎች እኔ ጋር text አድርገዋል። እኔ እንደናንተ ማውቀው ነገር የለም social media ላይ ማለት ወይ የምንደዋወል ገምተው ይሁን ወይ social media ስለምታወቅ ብለው I don't know። እንደዚህ አይነት ጥያቄዎች እኔም ጋር text ተደርገዋል። ዳሪክ ምን ሆና ነው የጠፋች? በጣም loyal የሆኑ follower ኦች ነው ያሉሽ ማለት ነው። እኔ I don't think እኔ አሁን ብጠፋ
Yeah, አይ እኔ እንጃ እንዴት ነው፣ አልጠበቅኩም ነበረ ይሄን ያህል ይሆናል። በጣም ብዙ expect ያላደረግኩት ሰው ተጠይቅ ያለው ምናምን ነው፣ በውስጥ ራሱ text ያደረጉልኝ ነበሩና ገርሞኛል። ያው ጠያቂ አያሳጣ ነው የሚባለው። እግዚአብሔር ይመስገን ግን በሰላም ነበረ።
የምር?
ወደ ጥያቄው ስገባ like በሰዓቱ ጊዜ ያስፈልገኝ ነበረ ለራሴ እና በፊት አስለመድኩኝ መሰለኝ ተናግሬ ነው የምወጣው። አንዳንድ ጊዜ አንድ ላይ እንድንጠፋ like social media detox የሚባል ነገር አለ አይደለ? ያንን ነገር ለማድረግ አብሬ እንደ challenge አድርጌ ነበረ በፊት ይዤ የምወጣው ነበረው። በአሁኑ ግን ማንም እንዲያውቅ አልፈለግኩም because it was personal at some point እና ለራሴ ጊዜ መስጠት እንደ break time ነበረ የወሰድኩት የነበረው። እና ይሄን ያህል ራሱ በጣም ብዙ factor ይኖረዋል በሌሎች side ብዬ አላሰብኩም ነበረ። ብዙ ቪዲዮ ተሰርቷል፣ ተመለሺ አይነት በጣም ብዙ አይነት ጥያቄዎች ነበሩ እና honestly speaking እነሱ ናቸው ያስመለሱኝም lowkey ማለት ነው።
Okay።
ስላላደረግኩ ስለነበረ እንጂ በራሴ ready ሆኜ በራሴ አልነበረ።
የሚያውቁ ሰዎች የሚያውቁሽ ሰዎች ማለት ነው። አረ ስለ አንቺ የተወራ ነው ምናምን ብለው ይደውላሉ ማለት ነው።
ማለት እህቶቼ ምናምን ለእህቶቼ እህቶቼ የሆኑትን የሚያውቁ ቀጥታ ቪዲዮ እየላኩላቸው ንገሪያት like እነሱ እኔን ማግኘት ይችላሉ ብሎ በማሰብ ይመስለኛል።
አንቺ completely social media የለሽም።
ምናምን አሉ።
አንቺ completely ከ social media ጠፍተሽ ነበር። Completely አታይም፣ post አታረጊም።
check አድርጌ
Oh nice። Social media detox ስትይ ሰማሁሽ።
Check አድርጌ
ምን ማለት ነው? ለማያውቀውም እንዲጠቀምበት።
Yeah, detox ማለት እንዴት ነው? ይሄ normally ራስን ከሆነ ነገር ማጽዳት እንደማለት አይደል? Social media ን አለመጠቀም ማለት ነው። Like not even checking anything፣ የሆነ የራሴን content ሊሆን ይችላል፣ የሰውን ነገር ማየት ሊሆን ይችላል። ብቻ consume የማደርገውን ነገር totally ማስወገድ እንደማለት ነው detox።
ለምን?
እና በጣም ብዙ influence እንዳለው አውቃለሁ። Social media አስተሳሰብን ይቀይራል። በተለይ ደግሞ መርጠህ በማታየው ነገር like scroll ማድረግ የምትመርጠው ነገር አይደለም። የምታየውን content እንደ አጋጣሚ የሆነ ነገር search ባደረግክ ቁጥር ምናምን even ተመሳሳይ ነገር ቢመጣልህም የምታያቸው ነገሮች ሁሉ ጊዜ አዳዲስ ናቸው። መርጠን በማናያቸው ነገሮች አንዳንዴ ህይወታችንን በመጥፎም በጥሩም influence ያደርጉታል። በራሳችን influence አንሆንም፣ በራሳችን የሆነ ነገር ለማድረግ አንነሳሳም ብዬ አስባለሁ። የምናየው ነገር ነው ሁሉ inspire የሚያደርገን ማለት ነው። እና inspiration ደግሞ በመጥፎም በጥሩም ቦታ ነው ብዬም አስባለሁ። ሌላ ደግሞ like በጣም ብዙ ጊዜ ሰዎችን እያየን ምናምን ነገር kinda judgmental ም እንሆናለን ከራሳችን ጋር ማሄድ ከሆነ። ይሄም spiritually ደግሞ ጥሩ ነው ብዬ አላስብም እና ከብዙ ነገሮች አንጻር ለራሴ clarity ለመስጠት፣ ለጭንቅላቴ ምንም ነገር influence ሳያደርገኝ በራሴ ውስጥ ለማዳመጥ ከውጭ ያሉትን noise ማስወገድ ያስፈልጋል ብዬ አስባለሁ። So አሁን የሚዲያ ጊዜ ነው ወቅቱም። በጣም ብዙ ሰው አብሮ ተሰብስቦ እንኳን የሆነ ስልክ ላይ ነው፣ ሚዲያ ላይ ነው። በቃ interaction ምናምን ነገር የለም። ሁሉም ነገር በስልክ ያሉን ጓደኞቻችን ብዙ ናቸው instead of በአካል ማለት ነው። Life ኣችን virtual ሆኗል እና ከዛ አንጻር like ያለውን የጎዳንን ነገር even ከወጣሁኝ በኋላ ብዙ ጊዜ እኔ ራሴ ለራሴ ጊዜ እሰጣለሁ። Even post ማደርግ ምናምን ነገር ቢሆን አንዳንድ ጊዜ time ኦች ወስዳለሁ። Like እኔ consume የማላደርግበት time post አድርጌ ቀጥ የመውጣበት time ኦች አሉ እና በአሁኑ ግን post ም ምንም ነበር ማድረግ ያልፈለግኩት የነበረው። ይሄ ነገር ራስን እንድታዳምጥ፣ ከ nature ጋር connect እንድትሆን፣ ነገሮችን እንድታይ፣ በአለም ላይ ምንድን ነው እያመለጠኝ ያለውን ነገር እንድትል ያደርግሃል። And honestly speaking ለራሴ በጣም ትልቅ peace of mind ም ሰጥቶኛል።
አልተቸገርሽም?
ምንም ፎቶ ምንም ቪዲዮ አልነበረኝም ብለህ ታመኛለህ? Like ከሚዲያ በወጣሁበት ሰዓት የታዘብኩት ነገር like እስከ ወጣ ድረስ የነበሩኝ ፎቶዎች ናቸው መጨረሻ የነበሩት ማለት ነው። እና ያለኝ connection ወይም attachment በጣም ትልቅ ነው ብዬ ነበር የታዘብኩት። እሱንም ነገር balance ማድረግ እንዳለብኝ ታዝቤያለሁ። በጣም dependent ሆኜ ነበረ ሳላስበው። ስለ ራስ aware እንድትሆን ይረዳሃል ብዬ አስባለሁ። ሁሉም ነገር is out there፣ ገባ? የሆነ ቦታ ሲሄድ ምናምን ነገር is out there፣ like ይሄ ነገር necessary አይደለም እንድል ድረስ አድርጎኛል። እና ከዚህ አንጻር ጥሩ ጊዜ እያሳለፍኩ ነበረ። አሁንም እያሳለፍኩኝ ነው።
አልከበደሽም ነበር?
አልከበደኝም።
የምር?
በጣም የገረመው ሰው ይሄ ነው። Like እንዴት ነው አይናፍቅሽም የሆነ ነገር ማየት? I'm like
መክበድ ስልሽ like actually ናፍቆት ሳይሆን እጅ እኮ already አሁን እኮ unconsciously ነው ስልካችን ራሱ የምንነካው። አንዳንዴ ብድግ አድርገን እንደዚህ አይተ ነው ሰዓት ምን እንዳየው አላውቀውም፣ ግን ነክቼው እና ነው ወይስ completely ስልክሽም አጠገብሽ አልነበርም? Actually ስልክሽ ደግሞ ግድ አጠገብሽ መሆን አለበት።
እንትን ነው፣ like ምን አደረግኩኝ፣ እንቅልፌ ተዛብቶ ነበረ። የሆነ ጊዜ ከራሴ routine ወጥቼ ነበር የተለያየ ነገር እና እሱ ማስተካከል ጀመርኩ፣ ማንበብ ጀመርኩ፣ ጆርናል አደርጋለሁ ነበረ። ከእሱ ጋር connection በጣም ቀነስኩኝ እና ወደዛ ተመለስኩኝ። ከሰው ጋር quality time ማሳለፍ ጀመርኩኝ። ስኖር በቦታው አጠገቤ ሰው ሲኖር ምናምን ነገር። ስንክሳር ስልኬ ላይ አለ። እንዲህ አይነት ነገር ስልኬ ላይ more ሚዲያ የምጠቀምበትን time ስልኬ ላይ ሚዲያው ሳይኖር ሲቀር እሱን አነባለሁ። ከስልኬ ጋር ያለኝ connection wise ስልክ አወራለሁ። በጣም ከቤተሰቦቼ ጋር ተራርቄ ነበር ማለት ይቻል ነበረ። ጊዜ አልሰጣቸውም ነበር የታዘብኩት ነገር። የሆነ time ሲኖረኝ መደወል ጀመርኩኝ። በቃ እንደዚህ እንደዚህ ሲሆን like ሳታስበው እንትን ይላል። እንደውም አንዳንዴ ባነብም የሚበቃ ሰዓት ሳይሆንብኝ ሲቀር አንዳንዴ ለ5 ደቂቃም ለ3 ደቂቃም ዝም ብለን ስልካችንን scroll እናደርገን የሆነ ነገር ስንጠብቅ ምናምን፣ እንደውም በዛ ሰዓት lowkey YouTube ለተለያዩ ነገሮች ስለምጠቀም፣ like መዝሙር መስማት ብፈልግ፣ ፖድካስት መስማት ብፈልግ already እሱ መጠቀም ስለነበረብኝ እሱን አልደለትኩትም። ስለዚህ እዛ ላይ አንዳንዴ short እያየሁኝ በቃ የሚያሳስቁ ቪዲዮዎች፣ funny ቪዲዮዎች ለ3 ደቂቃ ምናምን ነገር እንትን እያልኩ አሳልፈዋለሁ። ግን ያን ያህልም attached አልነበርኩም።
Yeah, ደጋግሜ የጠየቅኩሽ actually እኔም like I think for 4-5 ዓመት በፊት literally እንትን ይዤ ነበረ። እቺ ኤርገንዶ የምትባለውን ስልክ ታውቂያታለሽ? Completely በቃ unlink ማድረግ ፈለግኩኝ። አንዳንዴ የ stress ኣችን የድብርታችን የሆነ ነገር ምንጭ ራሱ social media ሊሆን ይችላል። ሳናውቀው unconsciously compare እናደርጋለን። Unconsciously የሰው ህይወት እናያለን። Unconsciously brain ኣችን drain ያደርጋል አይደለም? Constantly እኮ የሚያስቅም ነገር ማየት drain ያደርጋል እኮ ከሆነ፣ ምክንያቱም life አያስቅማ። So difference ኡ ያማል። Life አያስቅም፣ የምናየው ያስቃል። So የሁለቱ difference even depression ውስጥ ራሱ ሊከተን ይችላል። ምክንያቱም actually life ላይ ስንወጣ reality አይቀየርም። For a while ይመስለናል ጭንቅላታችን ውስጥ፣ ግን ወደ አልጋ ስንሄድ ጥያቄው አለ። So obviously እኔም support አደርጋለሁ። አንዳንዴ unlink አድርጎ ሙሉ ለሙሉ ነቅሎ ወጥቶ ከራስ ጋር time መስጠት፣ ምን እያረኩ ነው ራሱ፣ like what is important ህይወት ላይ ራሱ ምንድነው፣ at the end of the day ምንድነው important የሆነው ነገር አይደለም? ማን ነው the most important ሰው in our life? Actually አታውቂውም። Social media ላይ ስትሆኝ hype ነው የሚያደንቅሽ ይበዛል፣ እንደዚህ ጎበዝ ምናምን። የትኛው ትክክለኛ ሰው ራሱ እንደሆነ አታውቂውም የአንቺ ህይወት ላይ የምር genuine። So አሪፍ ነው actually እንኳን በሰላም ሆነ። ምክንያቱም hopefully ጓደኞችሽም follower ኦችሽም የተጨነቁት I think ምናልባት የሆነ ነገር ሆና ይሆናል የሚል ሀሳብ ነው። እኔ እንኳን መልእክቱ ደርሶኝ ነበረ በሰላም እንደሆነ፣ I think ሰምቻለሁ በሰላም እንደሆነ። Anyway, so ከዛ ስንቀጥል ግን social media ዎች ላይ I think ከ social media ከተመለስሽ በኋላ መሰለኝ አንድ ነገር ስትይ የሰማሁት፣ ሶስት ነገሮች ወድቄ የተማርኩባቸው ብለሽ የገለጽሻቸው ነገሮች አሉ በጣም የተመቹኝ። Personally I don't know like ሰው ምን ያህል relate እንደሚያደርገው፣ ግን it's fact በቃ።
So አንደኛው የመጀመሪያው ስታንዳርድ ስላለማውረድ ነው፣ ወይም ደግሞ የማናምንበትን ነገር ስላለመቀበል ነው። መጀመሪያውኑ already ከተቀበልን በኋላ የዛ ነገር ተጠያቂም ስለምንሆን አብረን እኔ እኮ እንዲህ ነው ማስበው የለም፣ በቃ already ገብተሃል እዛ ነገር ውስጥ። So በፍጹም compromise አታርጉ ብለሻል። ከእሱ እንጀምር። ለምን? Standards ምንድን ነው?
Okay, በመጀመሪያ normally ማለት ነው ስናገር ሞኝ ከራሱ ይማራል ብልጥ ከሰው ይማራል ብዬ ነበረ። When I say that, like ራስ መማር ሞኝነት ነው፣ መውደቅ ነው፣ ጅላጅልነት ነው ማለት አይደለም። ይህንን ሰው clear ሆኖ እንዲያልፍ እፈልጋለሁ። እንደውም ከቅርብ ጓደኛዬም ስላወራችኝ ነው፣ እሷ ከቅርቤ ስለሆነች ነው እሱ ላይ በደንብ የተግባባ ነው። ግን ሌሎች ሰዎች በተለያዩ መንገዶች ሊረዱት ይችላሉ ብዬ ስላሰብኩ ሞኝነት ማለት like እኔ ያንን ነገር ከሰው ብማረው ኖሮ ሌላ አዲስ challenge በህይወት ይኖር ነበረ። So ለዛ ራሴ ማዘጋጀት ስችል በዚህ በቀላሉ በሰው ህይወት ተምሬ አልፌ በዚህ ባልቸገር ጥሩ ነው ብሎ በማሰብ ነው እና life ን በቃ facilitate አድርጎ ለመኖር ከሚለው አንጻር ነው ማለት ነው። So it's not necessarily being ሞኝነት፣ ከራስ መማር መማሩ ነው ዋናው ነገር እና ያንን clear ማድረግ ፈልጋለሁ። ግን ሰው ብልጥ ከሆነ፣ ህይወቱን ahead መቅደም ከፈለገ፣ እኔ የተናገርኩትን ነገር either ኖረው አልኖረው እስኪኖረው መጠበቅ የለበትም። ግን genuinely አምኖ ከራሱ መቀበል እና በተለይ በ common sense እንትን የሚሉ ከሆነ መማርና ማለፍ አለበት። በዛ አይነት challenge ውስጥ ማለፍ የለበትም ብዬ አስባለሁ። ስለ ስታንዳርድ ስሄድ ስታንዳርድ ማለት አቋም ነው፣ አስተሳሰብ ነው፣ ከማንነት ጋር relate ያደርጋል። በቃ ዳሪክ የሆነ አይነት ስታንዳርድ ካላት ለራሷ ወይም ደግሞ ለሌሎች ሰዎችም እኔ ጋር meet ያደርጋሉ እነኛ ሰዎች ብላ የምታስብበት የምትገምትበት value ዎች ካሏት ያንን ነገር አለማቻቻል fit in ለማድረግ ማለት ነው። Compromise ማለት ማቻቻል ከማለት አንጻር ስለሆነ አለመተው፣ አለመቀየር፣ like እንዴት ነው በጥሩ መንገድ ልታሳድገው ትችላለህ፣ ግን ወደ ታች አለመውረድ፣ በተለይ ያ ነገር literally define ያደርገኛል ብለህ የምታስብ ከሆነ ማለት ነው። በመጀመሪያ ደረጃ ያ ሰው ስታንዳርድ ሲኖረው ምንም አይነት influence ሳይኖረው ከውስጡ የወጣ ከሆነ፣ ለእኔ true standard is that like ምንም አይነት ከውጭ influence ሳይኖር፣ ጥሩ ነገር influence አድርጎ ስታንዳርድ ሊኖርክ ይችላል። ግን አንዳንዴ ከውስጣችን የምንፈልገው ነገር አለ፣ መሆን የምንፈልገው አይነት ሰው አለ፣ መግባት የምንፈልግበት group of friend አለ፣ አብሮ መዋል የምንፈልገው አይነት ሰው አለ፣ genuinely ከውስጣችን ማለት ነው። እና ያንን ነገር compromise የሚያደርግ አይነት ቦታ ውስጥ ራስን እንዳታስገኝ አይነት ነው መልእክቱ የፈለግኩት። አስገኝቻለሁ በራሴ unconscious በመሆን። ያ ነው ለእኔ like I was not conscious, like lowkey ነበርኩኝ፣ ግን ለምን compromise እንዳደረግኩት አሁን አሁን አይገባኝም። እና ከዛ አንጻር we should not ትክክል እንዳልሆነ ስላየሁት we should not ብዬ ስላሰብኩኝ ነው ማለት ነው። ከሌሎች ሰዎች ጋር fit in ለማድረግ group of friends ውስጥ ሊሆን ይችላል። አንተ የምታስበው አይነት ማንነት ካለክ እዛ group ውስጥ ለመግባት ለመቆየት compromise ማድረግ የለብህም። Even ደግሞ ያ group of friend ወደ አንተ ይመጣል ብለህ ተስፋ ማድረግ አትችልም። በጣም because አሁን mature ነን ብዬ አስባለሁ፣ አድገናል ብዬ አስባለሁ። I feel like ይሄ ሰውን ለመቀየር ያለን እንትን አቅም በጣም በጣም ትንሽ ነው ብዬ አስባለሁ እኛ ሰዎች። እና already የተቀየሩ already አስተሳሰባቸው ከኛ ጋራ fit in ማድረግ ከሚችሉ ሰዎች ጋር ነው እንጂ አብረህ ማደግ የምትችለው ካልሆነ ሰው ጋር ገብተህ ለማድረግ መሞከር እኔ waste of time ነው at this point ብዬ የተማርኩት በህይወቴ ማለት ነው። እና ከዚህ አንጻር we should not compromise our standard ማለት ነው። More የምትጠይቀኝ ነገር ካለ you can go ahead፣ ግን በአጭሩ ይሄንን
Yeah, amazing, yeah, በጣም ልክ ነሽ። ምክንያቱም አንዳንዴ blame ማድረግ አትችይም። ምክንያቱም አንዳንዴ like ይሉንታ ሊሆን ይችላል። አንዳንዴ አንቺም ስጋዊ አቅም ማነስ ሊሆን ይችላል። አንዳንዴ እኮ ልክ እንዳልሆነ እያወቅን ነው ስለምንፈልገው fun ስለሆነ የምንገባባቸው ነገሮች አሉ አይደል? So ብዙ የሚይዙን ነገሮች አሉ እንደ ሰው። ግን after all ከገባሽ በኋላ እዛ ነገር ውስጥ፣ after all እዛ ውስጥ አብረሽ እንትን ካልሽ በኋላ እነዛን ሰዎችም judge ማድረግ አትችይም። በቃ መጀመሪያ ነበር no ማለት። No is a full statement ይባላል አይደል? በቃ መልስ ነው፣ በቂ መልስ ነው። በቃ no ማለት በቃ ይሄ ከኔ ጋር አይሄድም። I think ከ boundary ም ጋር ይገናኛል። እኔ relationship ም ላይ ስለምሰራ በጣም relate ስለሚያደርግ ነው። Generally በቃ ማታምኑበትን ነገር ውስጥ እየተንሸራተታችሁ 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 ከገባችሁ በኋላ እኩል ለዛ ነገር ተጠያቂ ነህ or ተጠያቂ ነሽ አይደለ? Yeah, at the end of the day የኔ ስታንዳርድ ይህ አልነበረም፣ ይሄን እኮ አልፈልገውም ነበር፣ ይሄን አላምንበትም።
አልነበረም፣ መግባት አልነበረም፣ መጀመሪያ ነበረ no ማለት። እና በጣም በብዙ መልኩ like እንደ client እኔ ጋር የሚመጡ ሰዎች ማወራቸውም እኔም personal ህይወቴም ላይ የሚያጋጥመኝ ነው። አንዳንዴ it's okay ብለን የገባንበት ነገር ተጠምጥሞ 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 ራስሽን ተጠያቂ ሲያረግሽ፣ ራስሽን እግርሽን ሲያስርሽ፣ even መውጫ ቀዳዳውን ስታጪ ራስሽን ታገኘዋለሽ። At the end of the day ሰዎችንም ትጎጃለሽ፣ አንቺም ትጎጃለሽ። መጀመሪያ no ጠበቅ ያለ no ቢኖር ኖሮ አይደለ? ጠበቅ ያለ ስታንዳርድ ቢኖር ነው። በቃ ስታንዳርድ ሲባል by the way ሰዎች አይምሯችሁ ቶሎ ብላችሁ አንዱ የበላይ አንዱ የበታች አይደለም፣ ሰው የሚያምንበት የሚፈልገው ለማለት ነው። ስታንዳርድ ሲባል በ negative ነው ቃሉ አይደለ? ብዙ ሰዎች አይምሮ ውስጥ እኔ ስታንዳርድ አይደለም ምናምን yeah።
አሁን ለምሳሌ እኔ እናንተ ጓደኛ ብንሆን like የሆነ ነገር እንደዚህ እንደዚህ እፈልጋለሁ፣ አብረ ማድረግ የምትፈልገው ነገር ከሆነ፣ oh ዳሪክ የማይመቻት ከሆነ you can do it፣ ግን እኔ አይሆንም። በቃ እኔ involve ራሴን አለማድረግ ማለት ነው። Like ገና ለገና ጓደኛ ነን ብለን አብሮ አለማድረግ፣ አለመስማማት ማለት ነው። ካልተመቸኝ እዛው ጋር ፊት ለፊት ስጠይቀኝ፣ but like አይ እያልተመቸኝ እያየሁት ራሴን ምናምን ነገር እስቲ okay በቃ ከፈለገ it's okay ይሆናል። It's okay አንዳንዴ it's not okay፣ በቃ ያ your standard ነው። Compromise የምታደርገው ባህሪ ሊኖር ይችላል friendship ውስጥ ምናምን ነገር፣ ጸባይ ምናምን ሊሆን ይችላል። አንዳንዴ ብተወው የማይጎዳኝ ስታንዳርድን ብትተወው ግን ከራስ ያለን quality ነው ዝቅ የምታደርገው፣ የሆነ ማንነትህን ነው ዝቅ የምታደርገው ምናምን ነገር ማለት ነው። ግን ከአንተ ጋር ያለኝ friendship ራሴን ሆኜ መሆን አለበት ብዬ አስባለሁ። የምፈልገውን ነገር ሆኜ፣ ጓደኛዬ ስለሆንክ የምፈልገውን ነገር ማጣት አልፈልግም። ማድረግ የማልፈልገውን ነገር ማድረግ አልፈልግም። አብረኸኝ ማለት ነው፣ አብሬ or whatever። እሱን ነገር እንትን እያልክ ያ friendship last የሚያደርገው እኔ no ስልክ አንተ ራስን ጠብቀህ እኔን involve ሳታደርግ የምታደርገው ከሆነ የኔና ያንተ friendship ሌላ ሁለታችንን በሚያመሳስለን ነገር ይቀጥላል። ግን ሁል ጊዜ የሚያለያየን እኔ no ስል አንተ ስትሄድ ወይ አንተ የሆነ ነገር እናድርግ ስልክ no ስትል እኔ ሲሄድ ምናምን ነገር ወይ ይሄ friendship never meant to be like እንዴት ነው happening ማለት ነው። So እንለያየል እና easy ነው፣ natural ይሆናል። አንተም አትጎዳም፣ ያም አይጎዳም። በቃ ያልፋል ማለት ነው ተምረህ።
ስለዚህ ስታንዳርድ ማለት እበልጥሃለሁ እበልጥሻለሁ ሳይሆን የማምንበት ነገር ነው ማለት ነው ትርጉሙ። ምክንያቱም አንዳንድ ሰው የኔ ስታንዳርድ አይደለም ስትይ ንቀት አይደለም፣ እማላምንበት ነገር ነው ለማለት ነው ትርጉሙ ማለት ነው። So basically አንቺ እንዳልሽው ተውጦ ተውጦ መጨረሻ ላይ regret የምናደርግበት mostly relationship ላይ አንድ ደስ የሚለኝም ነገር ያወራሽው ነገር አለ። ሰውን መቀየር it's not easy፣ especially ደግሞ as we grow እያደግን ስንሄድ ብዙ የራሳችን ኃላፊነት አለብን፣ የራሳችን ጭንቀት፣ የራሳችን stress፣ ራሳችን ራሱ ከራሳችንን ለማዳን ብዙ ጥረት አለብን። የራሴን ባህሪ ራሱ መስመር ለማስያዝ ብዙ ጥረትና ትግል ይጠይቃል። አይደለም let alone ሌላ ሰው። እንደውም በጣም ደስ የሚለኝ አባባል አለ። ራስን መቀየር ምን ያህል ከባድ እንደሆነ understand ስታደረግ ሰዎችን ለመቀየር የምታደረገው ጥረት completely ይቆማል። በቃ እንትናን ቀይራታለሁ፣ እንትናን ቀይረዋለሁ ምናምን የሚለው በቃ አይሆንም። ሰዎች በራሳቸው ተረድተው ነው እና በጣም ደስ ስላለኝ ነው። Yeah፣ ከየት ተነስተሻልሽ like ይህንን እንትን?
በመጀመሪያ ንስሐ አባቴ ነበረ የነገሩኝ እና እንዲህ ስለ life ምናምን ነገር የተወያየን ይህን ነገር ሰዎች ቢያውቁት ደስ ስለሚለኝ ነው የማካፍለው። በሆነ ጉዳይ ከሰው ጋራ ጓደኝነትን ብትጀምር፣ ከሰው ጋር friendship ም relationship ም ሊሆን ይችላል፣ goes both way፣ እና የሆነ ነገር ሲፈጠር ከዚህ ሰው ጋር ይሆናል ሰውነቱን ትወዳለህ፣ ሰውነቱን ታከብራለህ። Friendship ህን build ወይም የጀመርክበት ወይ ሌላ ነገር ሊሆን ይችላል። ግን throughout time አብረህ የምትቀጥልበት way ሲኖር ምናምን ነገር ያንን ሰው የሆነ ነገሩ ሳይመች ሲቀር ቆይ አይ የሆነ አብረን የሆንበትን ነገር ስለፈለግኩት ይህን ሰው ደግሞ እንደ ጓደኛም እንደ ሌላም ልወደው ስለቻልኩኝ አብሬ ቆይ አስተካክዬ እቀይራለሁ ማለት አትችልም። Like throughout time ም አብረህ ብትሆን ከ10ም ዓመት ከ5ም ዓመት በኋላ በዚህ ሰዓት የተገናኘኸው ነገር ከሆነ ወይም ያገኘው ሰው ከሆነ ያ ሰው is gonna be the same፣ በተለያየ መንገድ ያንን ያልፈለግከውን ባህሪ ያሳይሃል። ገባ? ስለዚህ ከዚህ አንጻር አይ እኔ ይሄ ነገር አይመቸኝም በጓደኞችሽ ምናምን ነገር አብረሽ ጓደኛ ስትሆኝ ምናምን ሰዎች ጋር ምናምን ነገር እኔ more fit in ማድረግ የምፈልግበት ነገር ካልሆነ እንዴት ነው የማደርገው? How do I deal with this ነገር የለም። ትሞክራለህ። አንተ የራስህን the best ሆነ ቦታው ላይ ታሳያለህ። ግን የማትፈልገውን ነገር no ማለት ያለብን ነገር እዛው ፊት ለፊት ሲፈጠር no እያልክ ማለፍ ይኖርብሃል። Because at the end of the day ያ ሰው ያ ሰው ነው። እና ከዚህ ተነስቼ ነው ማለት ነው በቃ የሆነ ያንን ሰው ከሆነ በኋላ ነው ያወቅኩት። አብረን ሆነን የተለወጠ ባህሪ አይደለም ደግሜ ወደ ሌላ ነገር ለመለወጥ የምሞክረው ማለት ነው። በዛ መንገድ የተገናኘሁት ሰው እኔ ዛሬ ዛሬ የተዋወቀኝ ሰው ይህንን ማንነቴን build ያደረግኩበትን route ስለማያውቀው መቼም ሊቀይረው ይችላል ብዬ አላስብም።
እንዲሁም በባህሪ ደግሞ ደረቅ ነኝ እኔ ማለት ነው። እና በብዙ personally እንኳን እኔን ሰው መቀየር እንደማይችል ስረዳ እንዴት ነው ሌላን ሰው እኔ ደግሞ ለመቀየር ሞክረው ብዬ ማስባለሁ።
Plus ደግሞ አንቺ ካላመንሽበት፣ ባለቤቱ ካላመነበት ከባድ ነው።
Doesn't make sense። እና ደግሞ ሌላ አንተ willing መሆን አለብህ። መለወጥ ያለበት ነገር መለወጥ አለበት ብለህ ከልብ ማመን አለብህ። Even ማለት ነው hard ቢሆንም መንገዱ ያ ሰው መለወጥ እንዴት ነው ያ ሰው መለወጥ ይኑርበት አይኖርበት ሳያውቅ አንተ ከሆንክ የምትሞክረው ያንን ሰው ለመቀየር it's just not possible.
You might not be right። ራሱ መቀየርሽ ራሱ right ላይሆን ይችላል እኮ። Like, how do you know, like, the right way? You don't know, right? Yeah, amazing. Yeah, amazing. So ሌላው ደግሞ ስለ እርዳታ ስለ መጠየቅም ያወራሽው ነገር በጣም የተመቸኛል። Most people struggle የሚያደርጉት actually የሆነ ነገርን ካረጉ በኋላ ነው እርዳታ የሚጠይቁት። ግን የሰው ልጅ መጠየቅ ያለበት ምን ላርግ ብሎ መጠየቅ አለበት ለካ አይደል? ከማረጉ በፊት፣ የሆነ ነገር ውስጥ ከመግባት በፊት፣ የሆነ ነገር አይነት decision ከመወሰን በፊት ብዙን ሰው ብንጠይቅ ኖሮ ምናልባት በጣም ብዙ ብዙ mistake ግን actually ካረግንና ከጎዳን በኋላ፣ ከተሰባበርን በኋላ or ለማዳን or በበሽታው ምንድን ነው የሚባለው መመለስ reverse መደረግ የማይችል ደረጃ ከደረሰ በኋላ። So ይህንንም እንዴት አልሽው? Like እንዴት understand አረግሽ?
እኔ normally ለምን እንደሆነ ባላቅም በባህሪ ማለት ነው ከሰው መማርን እፈልጋለሁ ሁሌ። ራሴን ግን አላገኘውም እንደዛ ስሆን ማለት ነው። I always በቃ በራሴ የሆነ hustle ማድረግ ይመቸኛል። ሰውን መጠየቅ አልፈልግም። በራሴ ፖድካስት ከፍቼ ስለሆነ ነገር ባዳምጥና ከዛ ብማር ይመቸኛል ምናምን ነገር። እና ሳላስበው የማላውቀው የሆነ አይነት ego አለብኝ መሰለኝ አልኩና ለራሴ ራሱ ታዘብኩኝ። Because የሆነ አይነት እርዳታ ከጠየቅኩ በኋላ ያገኘሁትን ነገር ሳይ ነው ያንን realize ያደረግኩት። እና በራሴ በቃ እጸልያለሁ፣ የሆነ ችግር ውስጥ ስገባ መጽሐፍ አነባለሁ። Like በተለይ አሁን more እንደዚህ አይነት ነገሮችን እንትን ስል ማነባቸው መጽሐፎች ከ spirituality ጋር የተገናኘ እንዲሆን እፈልጋለሁ። መጽሐፍ አነባለሁ፣ ቃለ እግዚአብሔርን አነባለሁ፣ የሚያስፈልጉኝን አይነት ስብከት ወይ ፖድካስት እሰማለሁ። በቃ ለራሴ ጊዜ እሰጣለሁ፣ ራሴን isolate አደርጋለሁ። Like ነጥልና ራሴን ማዳመጥ እፈልጋለሁ። ብዙ ጊዜ እንደዚህ አደርጋለሁ። እና ምንድነው ሌላ እንዳልጠየቅ የሚያደርገኝ ከ ego በተጨማሪ እማውቀውን ነገር የሚነገረኝ ይመስለኛል። አሁን ለምሳሌ እንደዚህ አይነት ሀሳብ ውስጥ ነኝ፣ ይሄ ነገር አስጨነቀኝ፣ እንዴት ባደርገው ይሻላል? በመጀመሪያ ጸልይ፣ አውቃለሁ ውስጥ መጸለይ እንዳለበት። እና የማውቀውን ነገር ለሚነገረኝ ነገር I'm not just asking ብዬ አስባለሁ። ተረዳኸኝ? ግን ይሄ ልክ አይደለም። Sometimes የምናውቀው exactly አንተ ኪሩቤል የሆነ ነገር ስትለኝ በሌላ መንገድ ጆሮ ውስጥ ሊገባ ይችላል። ተመሳሳይ ነገር እኮ ነው የምናውቀው። Like literally word ኡ የሆነ የእግዚአብሔር ቃል ተመሳሳይ ነው። ሁልጊዜ ስናነበው ግን የተለያየ ነገር ይሰጠናል። ዛሬ ያነበብኩት አንድ ምዕራፍ ነገ ባነበው ሌላ ትርጉም ሊሰጠኝ ይችላል። ግን እኮ ቃሉ አልተለወጠም። Exactly the same ነው። ልክ እንደዛ የማውቀው ነገር ብዬ ያሰብኩት ነገር ከሌላ ሰው አንደበት ሲመጣ፣ እግዚአብሔር ነው በሰው አንደበት የሚናገር፣ በሌላ መንገድ መንፈስ ቅዱስ እንድትረዳው ካለህበት problem ጋራ relate አድርጎ መፍትሄ እንዲሆንክ ይረዳሃል ማለት ነው። እና ይሄንን ነገር ተስፋ አድርጌ because የሆነ አይነት position ውስጥ ገብቼ ነበረ በህይወቴ። Like እንዴት ነው kinda በ overthink በማድረግ ሊሆን ይችላል። ነገሮች አንዳንዴ ዝግትግት ሲልብህ ሊሆን ይችላል። Feels like እንዴት ነው ይሆናል ሁሉም በር ሲዘጋብህ kind of እንትን የፈለግከውን ነገር ሳታገኝ ሊሆን ይችላል። በጣም እግዚአብሔርን የጠየቅከው የጸለይከው ነገር ሳይሆን ሊሆን ይችላል። በቃ እንዲሰራልህ ፈልገህ ግን የጸሎቴ መልስ አይደለም ብዬ እንዳላስብ የጸሎቴ መልስ ስለሆነ ሊሆን ይችላል ያን ነገር የከለከለኝ። መልስ ነው። ያው የፈለግኩት ነገር አይደለም ማለት የእግዚአብሔር አልመለሰም ማለት አይደለም። የእግዚአብሔር መልስ የፈለግኩት ነገር የእሱ ፍቃድ አይደለም ነው easily ማለት ነው። እና ይህን ነገር ከልቤ ለመቀበል ከእምነት አንጻር I had to ask someone for help። በቃ ይሻላል ብዬ ያሰብኩት አይነት ሰው እንደዚህ እግዚአብሔር ይመስገን በሚዲያ የማውቀው ሰው ምናምን መልካም ሰው ነበር። እና አይ በቃ I feel like በሰዓቱ genuinely የጸለይኩትም ጸሎት ይመስለኛል። ያ ሰው ይረዳሻል ዳሪክ፣ I know ያ ሰው ተመሳሳይ የምትጠብቂው ነገር ሊነግርሽ እንደሚችል፣ የተለያየ የምታስቢውን ነገር ሊያስታውስሽ የሚችል፣ ግን definitely ይረዳሻል ብዬ አሰብኩና I feel like እንዲህ ብዬ እንኳን እንዳስብ ያደረገኝ በቃ ፈጣሪን በጣም የጠየቅኩት ጥያቄ ነው ብዬ ነው የማስበው ማለት ነው። እና ጠየቅኩ። Literally እማውቀውን ነገር ነው የተነገረኝ። Once የሆነ አይነት belief ነበረኝ። ከዛ ነው ቀይሬ compromise አድርጌ የተውኩት። እሱ ነገር ትክክል እንደሆነ አስታወሰኝ፣ ወደዛ አስተሳሰብ እምነት የመለሰኝ። And በዛ መንገድ አዲስ ስሜት ተሰማኝ፣ የሆነ ተስፋ ሰጠኝ። ተስፋ ቆርጬ አይደለም ሳይ ግን ይሆናል አይደለ በቃ ተስፋ ባለመቁረጥ ውስጥ ሆነ ደግሞ ትደክማለህ፣ exhaust ትሆናለህ። ግን like የሆነ power energy ማግኘት ነገር መልሶ እንዲህ አይነት feeling ውስጥ ገባሁኝ እና ፈጣሪን ያመሰገንኩት የእግዚአብሔር ማለት ያን ሰው መጠየቄ በቃ እግዚአብሔር በሰው ነው የሚገለጠው ይመስለኛል። እና የሆነ እኛ ቁጭ ብለን ዛሬ ስናወራ ምናምን ነገር it's not እኔ እናንተ ማውራት ሰው እኛን አይደለም መመልከት አለበት ብዬ ማስበው። ከዚህ ፖድካስት ወይም ከዚህ የሆነ ነገር እጠቀማለሁ ብሎ ሲመጣ ፈጣሪ በምን አይነት መንገድ ሊነግረኝ ነው ብሎ ማሰብ ያለበት። እና ሁል ጊዜ like በዛ ሰው ውስጥ እግዚአብሔር እንደሚናገረን አስበን ብንሰማ የምር እግዚአብሔርን ተመልክተን ተስፋችን የምር እውነት ሆኖ እንሄዳለን። ፈጣሪንም ስታመሰግን ያለ ነገር ላይ ይጨመርልሃል ማለት ነው። So እንደዚህ አይነት ሁኔታ ውስጥ ስገባ ያገኘሁት ነገር ትልቅ ነገር ስለነበረ ይሄ ነገር ሰው መማር አለበት ብዬ ነው። Don't never በቃ do not ever hesitate help ለመጠየቅ። ምንም መግደርደር ምናምን ነገር አያስፈልግም። Just ሂዱና ጠይቁ አይነት ነገር ነበር ማለት ነው።
Yeah, relatable መሆን በራሱ ራሱ እኮ help ያደርጋል አይደል? ያን አይነት problem ያ ሰው ከዚህ በፊት ማጋጠሙ or experience ኡ በራሱ okay የሚታለፍ ነው ለካ አይደል? Even ያ ሰው በጣም expert ላይሆን ይችላል፣ ማማከር ጎበዝ ላይሆን ይችላል ምናምን እኮ፣ ግን ያ ሰው ራሱ በዛ pain ውስጥ ማለፍ፣ ሰው በነገራችን ላይ relate የሚያደርገውን ነገር ይፈልጋል አይደል? ሲያመው ከዚህ በፊት እንደዚህ ያመመውን ሰው ማየት ማግኘት ይፈልጋል። So that እኔ ጋር ብቻ አይደለም። The most የሚያመን ነገር I think እኔ ብቻ ላይ ነው የሚል ሀሳብ ውስጥ ስንሆን ይመስለኛል። ይሄ ነገር የሚሆነው እኔ ላይ ብቻ ነው። I think መጽሐፍ ቅዱስም ለዛ ነው የሚል ነገር ሰምቼ ነበረ። ብዙ አይነት መገለጽ የሌለባቸው አይነት ኃጢአቶች መጽሐፍ ቅዱስ ላይ ተጠቅሰዋል። የሚከብደን እኛ ግን ምክንያቱ ምንድን ነው? በቃ ይህን ኃጢአት በዚህ ዘመን የሆነ ሰው ቢሰራው እኔ ብቻ ነኝ ብሎ ወደ መጥፎ ነገር እንዳይሄድም ንስሐ ገብቶ መዳን እንደሚቻል እንዲያውቁ ነው። Maybe አበላሽቸው ሊሆን ይችላል። That's my understanding. Yeah, anyways, asking help በጣም ብዙ ሰዎች ምናልባት እንደዚህ አይነት አሁን እንዳልሽው understanding ቢኖረን ኖሮ ብዙ ሰዎች ራሳቸውን አያጠፉም። ብዙ ሰዎች መጥፎ ነገር ውስጥ አይገቡም። የምሬን ነው። ሰው በጣም በቀላሉ ሌሎች ሰዎች ሊስቁበት በሚችሉ problem ሰው ራሱን ይጎዳል ብቻ ከመሆኑ የተነሳ ካለመናገር፣ ካለማውራት፣ ካለማማከር አይደለም። እንዳልሽው ትንሽ ደግሞ ስናነብ ትንሽ ስናውቅ ደግሞ ጠላታችን ego ነው። Ego ትመጣለች አይደለም። ሁላችንም ጋር ያለች ችግር ነው። Like እችን problem ማ ለሰው አልናገርም፣ I'll fix it። ግን ያ ነገር ተደርቦ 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 ዋጋ ያስከፍላል። አንዳንዴ ታውቃላችሁ፣ የምሬን ነው። ለምሳሌ እኔን personally እኔንም experience ላውራ ፖድካስት ስለሆነ፣ ለምሳሌ እኔን relationship related issue እኔ ጓደኞቼን ጠይቃለሁ። ብዙ ሰው ግን like I have every solution ብሎ ነው የሚያስበው እኔ ጋር። No, I don't። ለራሴ እኔ አላቅም። ምክንያቱም እኔ emotional ነኝ። የራሴ ህይወት ላይ ሲመጣ emotional ነኝ። Logic ን ለማሰብ አቅሙ የለኝም። ምክንያቱም ስሜት በጣም powerful ስለሆነ። ስለዚህ like ሌሎች ደግሞ neutral ሆነው ያን ነገር ሊያዩት ለሚችሉ ሰው አማክራለሁ። ምንም ጥያቄ የለውም። በጣም እስኪገርም ቁጭ ብዬ ነው የምሰማው። ያሉኝንም ነው ማረገው ስለማምናቸው፣ በእነሱ lifestyle ማከብረው አይነት ግንኙነት ስላላቸው፣ ጥሩ path ስላላቸው። You see, so አደለም በማናቀው ነገር expert ነን ብለን በምናስብበት issue እንኳን አይደለም advice ያስፈልጋል። ለዛ ነው ጳጳስም ቢሆን እኮ ንስሐ አባት ይኖረዋል ብዬ አስባለሁ። አረ exactly። ሰዎች የሆነ የሚያማክሩት የሆነ የሚተነፍሱበት ቦታ ማን ነው የሚለው እሱ የሰውየው ውሳኔ ነው። የሚያናግረን ሰው ግን yeah, amazing take ነው። በጣም በጣም ደስ የሚል appreciate ማድረገው ነው። Hopefully ሰዎች በዚህ ደረጃ deep understand ቢያደርጉት። It's just አሁን 2 20 ሰከንድ 30 ሰከንድ ቪዲዮ ሲሰራ it's just random thought ይመስላል፣ ግን የብዙ ጊዜ experience ተጨምቆ ነው ሰው ቲክቶክ ላይ እንደዛ ነው። ለዛም ይመስለኛል content create ስታደረጊ በጣም fan ኦች በጣም የሚወዱሽ፣ የት ሄደች ብለው የሚጠይቁት አይደል? Yeah, ሰሞኑን ደግሞ በጣም እየተነሳ ያለ ነገር አለ። እኔም አንዴ ሁለት ሀሳብ ሰጥቼበታለሁ። ከፌሚኒዝም ጋር በተያያዘ በጣም ብዙ ጭቅጭቅ አለ፣ ክርክሮች አሉ። Social media ላይ ያለች አንድ spiritual personal development ላይ የምትሰራ፣ ራሷን ለማሸነፍ በተለያየ መንገድ የምትሰራ፣ ብዙ fan ያላት፣ ተከታዮች ያላት ሴት ነሽ። How do you see feminism ራሱ ላይ? ምክንያቱም አሁን ይህን የምናወራበት ምክንያት ለሰዎች clear ለማድረግ፣ ካረዘምኩት I'm sorry፣ attack ወይ እንደዚህ እንደዛ አይደለም፣ personal ም እንትን አይደለም። ምክንያቱም ሰዎች የ defend እንትን ውስጥ እንዲገቡ የ defensive እንትን ውስጥ እንዲገቡ አልፈልግም። Just opinion ነው share እያደረግን ያለ ነው። ምክንያቱም አንድ ፌሚኒስት የሆነ ሰው ፌሚኒስትን እኔ አልቀበልም ካልኩኝ defensive መሆን የለበት። Why የሚለውን ነው understand ለማድረግ ነው። ለምንድን የእሱ አመለካከት ማስተማር ከቻለ እንዲያስተምረኝ። So ዳሪክ እንዴት ነው የምታየው feminism፣ femininity ን ራሱ?
በመጀመሪያ ይሄ ሰሞኑን እየተደረገ የነበረውን ነገር to be honest ራሱ ማለት I'm sorry፣ ይሄ opinion ነው። ማንም በዚህ ምክንያት trigger እንዲሆን አልፈልግም። ግን እኔ ቦታ የምሰጠው topic አይደለም። በመጀመሪያ ደረጃ እየሰማሁት አልነበረም። አጋጣሚ ሲመጣ ራሱ የማሳልፈው ነገር ነው እና it's not like feminist የሆኑ ሴቶች የሆኑበትን ምክንያት ባለማወቄ ወይም ደግሞ በሌሎች ሴቶች ቦታ ሆኜ መረዳት ባለመቻሌ ምናምን ነገር ግን it's because ከዛ በፊት የሆነ አይነት mindset build በማድረጌ ነው ብዬ ነው የማስበው። እና ለፌሚኒዝም ያለኝ አቋም፣ እኔ በመጀመሪያ ፌሚኒዝምን የምከተል ሰው አይደለሁም። የሰው ልጅ የሰው ሰብአዊ መብት አለው ብዬ ነው የማስበው እና የሴት ልጅ መብት ሰብአዊ መብት ውስጥ include ይሆናል ብዬ አስባለሁ። ሌላ topic አይደለም ማለት ነው። እና ለሌሎች ነገሮች መብት እንደምናስጠብቅ ሁሉ ለይተን መታየት አለበት ብዬ ሳይሆን ሰው ስለሆነች፣ ሴት ስለሆነች በቃ እዛው ውስጥ መጠቃለል አለበት ብዬ የማስበው መብቷ ነው፣ መጠበቅ ያለባት ነገር ነው። እና ሰዎች ሰብአዊ መብት ላይ በደንብ ቢቆሙ ደስ ይለኛል፣ በአንድነት ማለት ነው። እና ያን ያህል እውቀቱ የለኝም እንዳልኩ፣ ያን ያህል እንትንም ቦታ የምሰጠው ነገር አይደለም። So ሰሞኑን የነበረውን ውዝግብነት ምናምን ነገር የማየት እድል አልነበረኝም። የነበረው ምን አይነት ምልከታ እንደነበረ፣ ጭቅጭቅ እንደነበረ ማወቅ አልችልም። So ግን እኔ አንድ ሴት ለራሷ መብት ስትቆም it's like it's not about ከወንድ ጋር እኩል ነኝ ማለት፣ naturally እኩል ያልሆንበት ነገሮች አሉ። ያ ማለት እኔ እኩል ሊሆነኝ ከሚችል ሰው ጋር ወይም እኔን ከሚመስለኝ ሰው ጋራ ነው ራሴን ላወዳደር የምችለው እንጂ completely በጾታ ከሚለያየኝ ሰው ጋር፣ በአቋም ከሚለያየኝ ሰው ጋር፣ ሆርሞኑ፣ አፈጣጠሩ፣ ያለው ነገር በሙሉ ከሚለየኝ ሰው ጋር ዳሪክ ወይም ሴት ልጅ እኩል መሆን አለባት ብዬ መነጋገር አለብኝ ብዬ አላስብም። ፈጣሪ ሲፈጥረን ለእኛ የሰጠን nature አለ ወይም ተፈጥሮ አለ፣ ለወንድ የሰጠው ተፈጥሮ አለ። By default ማለት ነው፣ መርጠን ሳይሆን ሆነን። ልክ የኔ እናትና አባት አንድ እንደሆኑ ሳልመርጥ የእነሱ ልጅ እንደሆንኩ፣ አንተ ሳትመርጥ የሆነ ሰው ልጆች እንደሆንክ፣ like ሳልመርጥ ሴት ሆንኩኝ፣ ሳልመርጥ የሴት ባህሪ ፈጣሪ ሰጠኝ፣ ወንድንም የወንድ ባህሪ ገጸ ባህሪ ሰጠው ማለት ነው። በዚህ ሰዓት ወይም generation to generation ይለያያል ብዬ አስባለሁኝ። ምናልባት በፊት የነበሩት ሰዎች ጋር ስናይ ወይ አያቶቻችን ጊዜ ላይ ምናምን ስንመለከት ሴትነትን practice የሚያደርጉበት way ሊለይ ይችላል። ወደ ኋላም ስንመለከት ስናይ ደግሞ ይሄ በመጽሐፍ ቅዱስ ታሪክ ላይ በነበረበት ወቅት ራሱ ስንመለከት ሊሆን ይችላል፣ በቦታም ሊሆን ይችላል፣ በገጠር አካባቢ ሊሆን ይችላል፣ በከተማ ውስጥ ሊሆን ይችላል። ሴቶች ሴትነታቸውን practice የሚያደርጉበት way ይለያያል። ስለዚህ እንዳለሁበት ቦታ ሴትነት ይወሰናል ብዬ አስባለሁኝ። ተረዳኸኝ? እኔ አሁን ለምሳሌ ያስተዳደግኩበት ባህል፣ እምነቴ፣ ምንድን ሌላ ያለሁበት ቦታ፣ የተለያዩ ነገሮች ሴትን እንዴት መሆን እንዳለብኝ በትክክለኛው መንገድ ማለት ነው shape ሊያደርገኝ ብዬ አስባለሁ። ስለዚህ femininity ም ደግሞ በዛ ላይ based ይሆናል ብዬ አስባለሁ። እኔ ዛሬ ሴትነቴን experience የማደርግበትን way ገጠር ሄጄ አንድ ሴት እንደኔ መሆን አለባት ማለት አልችልም። ገጠር ያለችዋን ሴት የሴትነት ወጓን አይቼ ደግሞ እኔ ዛሬ ብድግ ብዬ እንደሷ መሆን አለብኝ ማለት አልችልም። እንለያያለን። ያለንበት ቦታ ይለያያል፣ ማህበረሰቡ ይለያያል፣ ሁሉም ነገር ይለያያል ብዬ አስባለሁ ማለት ነው። ስለዚህ ራሳችንን የሆነ optimistic ሆነን ወይም positive mindset ኖሮን ያለንበት ቦታ በሚጋብዘን መንገድ ብንኖር፣ ያን ያህል big deal ባናደርገው እና ብትጨቆን ሴት የሴት ልጅ መብት ይጠበቅ ምናምን ነገር ሳይሆን ሰው እዚህ ጋር እየተበደለ ነው፣ ሰው እዚህ ጋር abuse እየተደረገ ነው፣ ሰው እዚህ ጋር መሆን የሌለበትን ነገር experience እያደረገ ነው። ስለዚህ የዚህ ሰው ልጅ መብት እንዴት መጠበቅ አለበት ብሎ የሰውነቷን መብት ማስጠበቅ አለባት ብዬ አስባለሁ ማለት ነው። እና ይመስለኛል ፌሚኒዝምን አሁን ስንመለከት፣ እንደውም ቅድም ምሳ እየበላሁኝ የሆነች ልጅ ምን ፖድካስት እንደሆነ አላውቅም፣ TikTok ላይ የተቆረጠ ቪዲዮ አይቼ I just በጣም ወድጄዋለሁ፣ her point of view ማለት ነው። እና ለአንቺ ሴትነት ምንድን ነው ነው ወይም በቃ ፌሚኒስት ያልሆንሽበት ምክንያት አይደለችም መሰለኝ እሷም ምክንያት ምንድን ነው ነበር መሰለኝ ጥያቄው እርግጠኛ አይደለሁም ያን ያህል። እና ስትናገር ምን አለች? የእኛ generation እናቶቻችን ማለት ነው፣ ይሄ 50 ዓመት የሆኗቸው እናቶች ምናምን ነገር ብናይ አሁን ለምሳሌ የተናገረችው ነገር literally ሲያሳድጉ ሴት ልጆቻቸውን independent መሆን አለብሽ፣ የሆነ በቃ የሆነ ለራስሽ መቆም አለብሽ፣ የሆነ ራስሽ መቻል አለብሽ፣ የሆነ በቃ aggressive እንድንሆን ወይም ይሄ የወንድን masculinity አይነት እንትንን እንድንሆን መሆን ትችያለሽ አይነት አስተዳደግ ነው የነበረን። እና በዛ ምክንያት በጣም የወደድኩት ንግግሯ ምንድን ነው፣ በዛ ምክንያት እና ያንን ነገር በትክክለኛው መንገድ መውሰድ ባልቻልንበት reason ምክንያት ዛሬ በጣም ብዙ ሰዎች single mom ናቸው። Because እኔ ከአንተ ምን አንሼ፣ የራስ ጉዳይ ነገር ምናምን ነገር። እና ብዙ ሰዎች እናትና አባት አጥተው ወይ በእናት ብቻ ወይ በአባት ብቻ እያደጉበት ያለበት ምክንያት ያ ነው። ከእነሱ በፊት ግን ሁልጊዜ እናትና አባቶች አብረዋሉ። ልጆች በእናትና በአባት ነው የሚያድጉት ማለት ነው። እና አንዳንዴ ይሄ ሴቶች አጉል ወጥተው ሲሰሩ፣ when I say that, like ስራ መስራት ጥሩ ነው እንዳልኩ ነው፣ ባለንበት አካባቢ ይወሰናል ነው። አሁን እኔ እንዳልኩ ገጠር ውስጥ አሁን ለምሳሌ ወንድ ሰርቶ ገብቶ የሚሆን ከሆነ፣ ሴት ልጅ የቤቱን ነገር ማስተካከል ካለባት ያንን ነገር እንደዛ በመልካም መንገድ ቢቀበልኩት I feel like that's totally fine ብዬ አስባለሁኝ። እኔ ግን ገጠር ውስጥ እንደዛ ሆኜ መኖር አልችልም። ገጠር ከኖርኩኝ okay maybe የገጠሩን life ግን እዚህ ቁጭ ብዬ እንዲህ አይነት ወንድ በህይወቴ ካላገኘሁ አላገባም ማለት አልችልም። ቁጭ ብዬ እዚህ ጋር አሁን ብቻዬን የምኖር ሴት ነኝ እኔ። ማንም ወንድ እዚ like በፊት ሴት ልጅ ስትመረቅ ወይ ምናምን ከቤት የምትወጣው ስታገባ ነገር ነበር የበፊቱ። ለዛ ነው ከ generation ም generation ም የሚለያየው። እኔ ገና በ17 ዓመቴ ነው ከቤት የወጣሁት። ዛሬ አልሰራም፣ ዛሬ ጠንካራ መሆን የለብኝም ምናምን ማለት አልችልም። ያለሁበት ነገር ያስተካክለኛል ማለት ነው። ነገር ግን ትዳር ሲኖረኝ ሊሆን ይችላል፣ በትዳር ምክንያት ስለሆነ ጥሉ የሚነሳው፣ ነገ ትዳር ሲኖረኝ ምናምን ነገር የሚኖረኝ lifestyle ይወሰናል። እኔም ወጥቼ እሰራለሁ፣ ባለቤትም ወጥቶ ይሰራል። ከዛ በኋላ ስንገባ ግን የቤቱን ነገር ሊያግዘኝ ይችላል። እንደ ሴት እንዲሆን አልጠብቀውም። እኔም የውጭውን ነገር በገንዘብ ወይ በ finance support ላደርገው እችላለሁ። በትዳር ውስጥ ስንሆን ግን እሱ ሊያደርግ ይችላል ብዬ ከማስበው እኩል መሆንን አልፈልግም። Personally እኔ አልፈልግም። Like የቤቱን ነገር ያን ያህል ማገዝ ስለማይችል እና ደግሞ nature ኣችንም ስለማይፈቀድ ማለት ነው። ቢሆንም ደግሞ መልካም ነው። It's not a big problem። ግን እኛ positive mindset ኖሮን የእሱ የበላይ ሆንኩኝ፣ እኔ provide አደርጋለሁ፣ ከሱ በላይ ቤት እሰራለሁ ምናምን አይነት ነገር ሳይሰማኝ፣ እግዚአብሔርን አስቀድም አንተ በህይወት ውስጥ እንደዚህ ይሆናል የምታደርገው ነገር support ከመደራረግ አንጻር ከሆነ እንዲህ አይነት problem problem ነው ብዬ ማሰብ እንጃ ማሰብ አያስፈልግም ብዬ አስባለሁ። ስለዚህ for me femininity ኣችን ለራሳችን ሴትነታችን ባለንበት generation፣ ከምንኖርበት አካባቢ፣ ከአስተዳደጋችን፣ በእምነታችን ይወሰናል ብዬ አስባለሁኝ። እና ፌሚኒስት መሆን ከመሆን ይልቅ ለሰው ልጅ መብት እንትን ማለት by default ትክክል ያልሆነ ነገር አለ። ሴት ልጅ treat መደረግ የሌለባት ወይ እሱ እንደዛ የሚያደርግ ሰው መውቀስ ወይም እሱ መክሰስ ይሻላል እንጂ በዚህ ምክንያት ለይተን ማየት አለብን ብዬ እኔ personally አላስብም ማለት ነው። እና ነገሮችን እንዳሰብነው፣ እንደተቀበልነው፣ treat እንዳደረግነው ያላቸውን shape ይቀያይራሉ ብዬ አስባለሁኝ። እና እንደዛ ከሚሆን አስተሳሰባችን positive ሆኖ ነገሮች ማስተካከል ብንችል ይህ ሁሉ problem አይመጣም ብዬ አስባለሁ። እና ከምንም በላይ መጽሐፍ ቅዱስ፣ እንደ ክርስቲያን መጽሐፍ ቅዱስ መከተል አለብን። የሴት ልጅ ራስ ወንድ ነው። ይህ ማለት ለወንድ ልጅ ሴት ልጅ submit መደረግ አለባት ማለት ነው። Like በ positive way መገዛት አለባት ማለት ነው። Literal ቃሉ ይሄ ነው። መገዛት አለባት ማለት ግን መረገጥ አለባት አይደለም። ልክ ቤተክርስቲያን ለክርስቶስ submit እንደምታደርገው፣ like አሁን ለክርስቶስ ተገዛች ቤተክርስቲያን ስንል ክርስቶስ እየረገጣት አይደለም፣ በፍቅር ነው ያስገዛት፣ ደሙን ከፍሎላት። ስለዚህ ባልም በፍቅር ነው ሚስቱን ሊገዛት የሚችለው ማለት ነው። መብት አላት still፣ የመረገጥ አይደለም፣ የመርገጥ ስልጣን አይደለም ያለው፣ በፍቅር መግዛት ሲችል ነው ያቺ ሴት ለሱ መገዛት የምትችለው። ስለዚህ እንዲህ አይነት relationship ላይ based አድርገህ ፈጣሪን center አድርገህ የምትኖር ከሆነ we should be fine ብዬ አስባለሁ። ይህ ሁሉ ድራማ ውስጥ ባንገባ ብዬ አምናለሁ ማለት ነው። እና ያም ማድረግ ካልቻለ ግን ከዛ ትዳር የመውጣት መብት አላት። ገብተዋል። ወንድ ልክ ክርስቶስ provide like በሰውኛ እናወርደዋለን። ክርስቶስ ለቤተክርስቲያን ባደረገው exact ነገር ከወንድ ለሴት አንጠብቅም። ሰውነታችን ፍጡር መሆናችን፣ ፈጣሪያችን ነው ክርስቶስ እና ፍጡር መሆናችን ራሱን የቻለ ዝቅ እንዴት ነው ዝቅ ስል አቅም wise ደካማ ስለሚያደርገን፣ ከዛ አንጻር ግን ልክ ክርስቶስ ያለውን character ለቤተ ክርስቲያን ባል ለሚስት ማድረግ አለባት እና reciprocal ይሆናል ማለት ነው። ቤተክርስቲያን ለክርስቶስ የምትሆነው ነገር ሚስት ለባል መሆን አለባት። Mutual ሲሆን እንደየ need ኣችን እና እንደሚጠበቅብን ነገር እኔ የኔ አመለካከት ወይም አቋም ይሄን ይመስላል።
Yeah.
አረዘምኩት፣ በጣም ይቅርታ።
ደስ በሚል ሁኔታ ነው የገለጽሽው። Inclusive መሆንም አለበት ነው። So የሴት ልጅ መከበር፣ የሴት ልጅ የመብት ጥያቄ ወንድን ማካተት ካልቻለ I don't see the point። የምሬን ነው። Like of course ጥሩ ሰው ወንድ አለ፣ መጥፎ ወንድ አለ፣ ጥሩ ሴት አለች፣ መጥፎ ሴት አለች። ሰው አለም ሰው individual እንደመጣበት character ነው። As a whole ወንድ እንዲህ ነው፣ ሴት እንዲህ ነው ማለት አንችልም የትኛውም situation አይደለም፣ except like common share የምናረጋቸው psychology ውጭ። So commonly ማየው energy፣ ትላንትም አንድ ቪዲዮ post አድርጌ ነበር፣ ምናልባት ከ YouTube ላይ ተቆርጣ የተፖስተችው፣ እና I was reading the comments ምናምን፣ በቃ የሚሳደቡ ሰዎች አሉ። What I say was feminism ሴትነትን የሚነካ ከሆነ I don't support it። Feminism ሴትን ሚስት የመሆን አቅሟ የሚነካ ከሆነ I don't support it። Feminism like የወንድና የሴትን መስተጋብር የሚረብሽ ከሆነ of course I don't see ካረበሸ ለምን እንዳናደዳቸው አልገባኝም። የመጀመሪያው ማይረብሽ ከሆነ ለምን ትናደጃለሽ? አይረብሽም። Okay, so we cool አይደል? ከረበሸ ግን we have problem። ምክንያቱም የሴት ልጅ መብት ያለ ወንድ support አይከበርም። ይሄ fact ነው። አንድ ላይ ነዋ የምንኖረው አይደለ? የሴት ልጅ መብት ያለ ወንድ support አይከበርም። ምክንያቱም ወንድ ማገዝ ካልቻለ አይደለም it's right, human right ነው ብሎ እንደ ሰው አብሮ support ካላረገና competition ውስጥ ከሆነና ልዩነታችንን እያሰፋ ነው በሄድን ቁጥር፣ ድሮ እኮ አለ ብዙ ጊዜ ድሮ እኮ ሴት ልጅ መንገድ ላይ የሆነ ሰው ይዞ እኮ ቆሞ እጇን ይዞ በጉልበት እኮ አያዋራትም ነበር ድሮ። አሁን nobody cares፣ ፈልጋ ነው ነው የሚለው ሁሉም። በዛ ላይ independent ነች፣ she can do whatever she wants አይደል? ውጭ ሀገር ስላየ ነው እንደዚህ አይነት ቪዲዮ። She's independent, why would I fight for her? ምክንያቱም ራሴን እችላለሁ ብላ እሷ like confident እያለች ነው። But she needs my support, I need her support ደግሞ የሆነ situation ላይ።
እኔ question ያለኝ idea አሁን ፌሚኒስት መሆን ወይም ይሄ idea of feminism ማለት ነው። I don't understand it፣ ለምን የተቆመ እንደሆነ I wanna understand that በመጀመሪያ ደረጃ፣ because የሆነ ጊዜ ራሱ የሆነ ጥያቄ አይቻለሁ። አሁን ላይ ሴት ልጅ ወጥታ ትሰራለች። I don't think ወንድ ከዚህ against የሆነ በመስራቷ።
ይኖራሉ፣ ግን እነሱ individually ነው መታየት ያለባቸው፣ not as a group።
ሰውነቷን
ሴት ልጅ መስራቷን የሚቃወሙ ወንዶች ሊኖሩ ይችላሉ፣ ግን እነሱ individually ነው መታየት ያለባቸው፣ as a whole እንደ ወንድ አይደለም።
አዎ፣ like ያስ ሙሉውን society ውን አይወክልም ይሄ ነገር እስኪፈጠር ድረስ ማለት ነው። ምክንያቱም አሁን ፌሚኒስት ያልሆነም ሰው፣ እኔ አሁን ለምሳሌ አይደለሁም አልኳ፣ ግን እሰራለሁ። አይ ሴት ስለሆንሽ አትሰሪም ቢለኝ አንድ ሰው መጥቶ what do you have for me ነው የኔ next question። አንደኛ፣ ሁለተኛ ያ ሰው ማን ነው ነው ለእኔ የሚነግረኝ። የኔና ያ ሰው የሆነ አይነት ግንኙነት ሊያስፈልገን ይችላል። እኔን እንዲያደርጊ እንደዛ ታድርጊ ለማለት። አሁን ለምሳሌ እኮ በትዳር ውስጥ ሲገቡ አሁን ሁለት እናድርገው፣ ወንድና ሴት እናድርጋቸውና አይ አትስሪ፣ እኔ በስነ ስርዓት provide አደርጋለሁ፣ I can protect you ምናምን ምናምን ነገር ካለ፣ like ከተስማማን እኔ that's በጣም ለእኔ fine ቤት ውስጥ ያለውን ነገር take care ለማድረግ፣ because I know for sure ወንዶች ሴቶች ማድረግ እንደሚችሉ take care ማድረግ እንደማይችሉ፣ የቤቱን ነገር satisfy እንደማንሆን እኛ ሴቶች ራሱ አውቃለሁኝ። Same time ደግሞ ወንዶች provide ማድረግ እንደሚችሉት hustle ማድረግ የምትፈልግ ሴት አለች ብዬም አላስብም።
ሴት ልጅ ወጥታ መስራት የምትችል ከሆነ፣ ጥንካሬዋን የሚጠይቅ ሰው ባይኖር፣ ገና ለገና ወንድ ልጅም የሆነ ጡንቻ ሲኖረው ከሁሉም ሰው ጋር እደባደባለሁ ማለት እንደማይገባው፣ normally ብቻውን ማለት ነው፣ not even ከሴቶች ጋር ወንዶቹን መደብደብ እንደማይገባው፣ ሴት ልጅም ሰውነቷ ጠንካራ ስለሆነ necessarily ከወንድ እኩል ነኝ የሚል ማስተሳሰብ ሊኖራት ይገባል ብዬ አላስብም። ሰውነቷን ማጠንከሯ question ውስጥ የማይገባ ከሆነ፣ እኔ አሁን ለምሳሌ በጣም strong ሴቶች ይመቹኛል ነው። እኔም ስፖርት ሰራለሁኝ። ጠንካራ ለመሆን፣ ጤናህን ለመጠበቅ ብዙ ነገር አለ። በቃ በራስ ደስተኛ ለመሆን ምናምን ነገር። ግን ገና ለገና ስፖርት ሄጄ weight lift ማድረግ ስለጀመርኩ ከወንድ ጋር ያለኝን ነገር equal ለማድረግ አይደለም። ከዚህ ከዚህ አንጻር ማለት ነው። ሴት ልጅ ወንድ ልጅን ለ help ብትጠይቅ ባትጠይቅ shouldn't be problem። First of all ካለ መርዳት የሚችል ከሆነ go ahead። ባትጠይቀው በራሷ ብታደርግም ደግሞ it's fine። ማንም ሰው አልጠየቅሽኝም ስላለ የሚጠይቃት የለም ነው። I think ቅድም ካልኩት ነገር አንጻር፣ ካለንበት ቦታዎች አንጻር፣ ከተለያዩ ነገሮች አንጻር፣ ከባህላችን ከተለያዩ ነገሮች አንጻር ያለን አስተሳሰብ መስተካከል አለበት ብዬ አስባለሁኝ። ችግሩን እንደ ችግር ባናከብደውና ችግር ሲመጣ ልክ accuse ማድረግ ወንድ ልጅ ሲጀምር ለመብቷ ለሰው ልጅ የሆነ መደረግ የለበት ነገር መብት ቢቆሙ መልካም ነው ብዬ አስባለሁኝ ማለት ነው። እኔ ባጭሩ።
Yeah, actually yeah እንዳልሽው ነው፣ ጥያቄው የጋራ ነው። ግን በዛ ውስጥ ተያይዞ ብዙ negative የሆኑና society ን destroy ሊያደርጉ የሚችሉ ሀሳቦችንም ቀስ በቀስ እየተቀበልን እንድንሄድ ሰዎች push ባያረጉ ጥሩ ነው ባይ ነኝ። በእኔ አመለካከት ችግሮቹን በጋራ ያሉትን ችግሮች በጋራ እንደ ሰው እንድንፈታ የተቃራኒ አይነት energy ከምትፈጥሩ፣ ምክንያቱም ከበደ ከጎዳሽ አየለ the same ነው ማለት አይደለም። ወይም ደግሞ ሰላም or ቤቲ or የሆነች ሰው ከጎዳች ሁሉም አንድ ናቸው ማለት አይደለም። Feminine ምክንያቱም አሁን እኛም በገንዘባቸው የሚበሉ ወንዶች አይደለም፣ cheat የሚደረግባቸው ወንዶች፣ ለገንዘብ የሚተው ወንዶች የሆነ የ masculinity movement አቋቁመው against ሴት መሆን አለባቸው ማለት አይደለም። ገብቶሻል አይደለም? እንደዚህ አይነት ነገር ነው እየሆነ ያለው። So basically መለየት የምንችለው አይደለም። ምክንያቱም አባት እናት ስንል አባት አለ አንድ ልጅ ለመፍጠር። ስለዚህ የሆነ side መሆን አንችልም ብንፈልግም unless ሌላ አጀንዳ ከሌለን በስተቀር። So በጋራ together አንድ ላይ እንድንፈታው ነው። Anyways, just ሀሳብ ለመስጠት ያክል ነው። እንዳልሽው ብዙ discuss ማድረግ የምትፈልጊበትም issue እንዳልሆነ ተነጋግረናል፣ ግን just ሀሳብ ለመስጠት ነው። Anyways, በጣም ማውራት የምፈልገው ሌላው አንድ ሀሳብ ስለ spirituality ነው። መንፈሳዊነት በጣም ጥሩ ነገር ነው። እንደ ወጣት ደግሞ ብዙ struggle የሚያስደርገን በዛው ስለመኖር especially በዚህ ዘመን በጣም struggle ውስጥ አለም ትግል ውስጥ ነው። I think እንደ ሳስበው መንፈሳዊነት በድሮ ዘመን ትንሽ ቀለል የሚል ይመስለኛል። በድሮ ዘመን ስል የኋላ ሐዋርያቶች ምናምን ማለት ሳይሆን ከኛ አባቶች ምናምን ወደኋላ ምቹ environment ነበረ ብዬ አስባለሁ። እንደዚህ ያክል መሰናክል አለ ብዬ አላስብም። These days በጣም ከባድ ነው ሰው መንፈሳዊ ሆኖ ለመቀጠል፣ አንድ ሳምንት አይደለም let alone ለመኖር። እንግዲህ ሰዎች እንዴት እንደሚረዱት እኔ አላቅም። እኔ ግን በማየው ፈተናው extremely ከባድ ነው። Especially በ social media ምክንያት፣ በምናያቸው ነገሮች፣ በእድገቱ፣ በምኑ globalization ኑ ምናምን ምክንያት ሰው ከፈጣሪ ጋር የሚሆነው time እየወደቀ እየተነሳ አፈር እየበላ ነው እና smooth መሆን በጣም ከባድ ነው። So ብዙ ሰዎች ደግሞ የሚጠፉት ያሉት fail ስናረግ፣ መንፈሳዊነት ህይወት ላይ fail ስናረግ፣ ስንወድቅ የሆነ recover ለማድረግ አቅም ማጣት፣ በዛ ላይ ደግሞ expectation መኖር። ለምሳሌ ዳሪክ መጥፎ ነገር የምትሰራ አይመስለውም ሰው። ምናልባት ዳሪክን የሚረዳት እንደ ዳሪክ ቦታ ላይ ያለ ሰው ራሱ ሲወድቅ እንዴ ለካ ሁሉም ሰው ይወድቃል ብሎ ነው። So how do you see that, like ምክንያቱም እየወደቁ መነሳትም ነው አይደል? So እንግዲህ how do you see that?
በመጀመሪያ ደረጃ የታዘብኩት ነገር እንደ እኛ like መንፈሳዊ ህይወታችንን practice ማድረግ ስንፈልግ፣ not even በቃ መንፈሳዊነት ብቻ፣ ሌላም ህይወትን ስንፈልግ የሌላን ሰው አስተሳሰብ፣ ሌላ ሰዎች እንዴት እንደሚቀበሉ control ማድረግ አትችልም። አሁን ለምሳሌ እኔ ዳሪክ ከስህተቴ ለመነሳት ላለመነሳት የራሴ personal reason ወይ ፍላጎትን ይሄ ፍቃደኝነት የለም። በቃ ወድቀሻል፣ ተነስተሻል፣ ሰው ምን ይለኛል፣ ሰው ምን ሰው በዚህ በኩል ያለውን አስተሳሰብ እንዳይለውጥብኝ ምን ላድርግ ሳይሆን እኔ ከወደኩበት እንዴት ልነሳ ነው ብዬ ማሰብ ያለብኝ። ምክንያቱም ያ ሰው እንዴት ሊቀበለኝ እንደሚችል ልቆጣጠረው አልችልም፣ ላውቅም አልችልም ማለት ነው። እና ያ ሰው የራሱ ህይወት አለው ነገ የሚጠየቅበት። ስለ ዳሪክ ህይወት መቀበል አለመቀበል ፈጣሪ አይጠይቁም በሚመጣበት ሰዓት ማለት ነው። ጌታችን ኢየሱስ ክርስቶስ ስለ ራሱ ህይወት ነው የሚጠይቀው። እንዲሁም ያ ሰው ስለ እኔ ከተመለከተው ለምን ምን አገባክ የራስ ህይወት እያለ ብሎ የሚጠይቀው ነው ይመስለኝ ማለት ነው። ስለዚህ ነገ ያ ሰውዬ ስለ እኔ ህይወት ለማይጠየቀው፣ እኔ ስለ ራሴ ህይወት እንጂ ስለዛ ሰው ህይወት አስደሰትሽ አላስደሰትሽ፣ እኔን ለማስደሰት ከኔ ጋር ለመኖር ምን አደረግሽ የሚለው ጥያቄ እንደሚመጣብኝ ለማውቀው ለምን ብዬ ለሌላ ሰው መቆጣጠር ለማልችለው ነገር እጨነቃለሁኝ ብዬ ነው የማስበው ማለት ነው። ስለዚህ በመጀመሪያ መቆጣጠር የምንችለውን ነገር ብቻ እንቆጣጠር። እሱም ደግሞ ራሳችን ውስጥ ያለ ስራ ብቻ ነው። ራሳችን ነው መቆጣጠር የምንችለው። እንደውም ራስን መቆጣጠር ራሱ ፈተና ነው፣ let alone ሌላን ሰው ስለአንተ ያለውን አስተሳሰብ ለመቆጣጠር ማለት ነው። በመቀጠል ራሳችንን ለፍጹምነት ነው ማኖር ያለብን። የታዘዝነው ለዛ፣ የተጠራነው ለዛ ስለሆነ ማለት ነው። ይህ ማለት ግን perfect አይደለንም ማለት ስህተት ነው ማለት አይደለም። እግዚአብሔር እየወደቅን እንድንነሳ ነው የሚፈልግ ነው። በወደቅንበት እንድንቀር ወይም እንዳንወድቅ አይደለም። At the end of the day ሰው ነን፣ ደካማ ነን። የሆነ life ላይ ስትደርስ ወይ የሆነ ነገር ላይ ስትሆን የምትወድቅበት ጊዜዎች አሉ። ሁሉም ወዳቂ ነው፣ እኔንም ጨምሮ። ስለሌላ ሰው ማውራት አልችልም፣ ስለራሴ ነው የማወራው።
በቃ ሰው ነኝ፣ እወድቃለሁ፣ ግን ደግሞ እነሳለሁ እንደ ክርስቲያን ማለት ነው። እና እንደ ክርስቲያን የተስፋ ህይወትን ሰንቀን ነው መኖር ያለብን ብዬ አስባለሁኝ ማለት ነው። እና ስለዚህ ልክ ፈተና በዚህ ምድር ላይ ሳላችሁ ፈተና አለባችሁ እንደሚለው ፈተና ውስጥ ለምን ገባሁኝ ሳይሆን ብለን ማሰብ ያለብን ከዚህ ፈተና ውስጥ እንዴት ነው የምወጣው ነው፣ ወደቅኩኝ ወይ ነው። እና መውደቃችን ነው መጥፎ ብዬ ነው ማስበው። መውደቃችን ደግሞ የዓለም መጨረሻ ነው ማለት አይደለም። በህይወት የምንኖረው እድል እየተሰጠ ነው። ንስሐ የምንገባው it's like እያንዳንዱ ቀን it's like የንስሐ ቀን ነው። ቀን ሲጨምር፣ ቀን ሲቆጥር በቃ በንስሐ ወደ እግዚአብሔር መጠጋታችን ግድ ይለናል ማለት ነው። ልናስበው ይገባል። ዛሬ ከኃጢአት ሳንሰራ ከኃጢአት ተላቀን ለመኖር አስበን ነው ጠዋት ስንነሳ፣ ጠዋት ጸሎታችንን ስናደርስ በሰላም አውለን እንደምንለው ሁሉ ጌታ ሆይ ከኃጢአትም ጠብቀኝ ማለት መቻል አለብን ማለት ነው። እና በዚህ አንጻር ስንመለከተው መውደቅ ጥሩ ማለት መውደቃችሁ ላይ focus አታድርጉ፣ ለመነሳት ያላችሁ ተስፋ ግን እንዳይወድቅ እሱ እንዳይሞት ተጠንቀቁ ነው። ለፈጣሪ ሁሉን ነገር አሳልፋችሁ ስጡት ነው። Control ማድረግ የምትችሉትን ነገር ብቻ control አድርጉ። እሱም ራሳችሁ ናችሁ ማለት ነው። እኔ ነገ ብወድቅ አውቃለሁ ከውጭ የሚመጣው ነገር በጣም mentally overwhelmed ሊያደርገኝ እንደሚችል፣ ሊጎዳኝ እንደሚችል፣ ብቻ ተስፋ ሊያስቆርጥ አይነት ሁኔታ ውስጥ ሊያስገባኝ እንደሚችል። እና አሁን እሱም ማሰቤ like አሁን ይህንን ማወቄ ነገ ይሄ ነገር ድንገት ቢከሰትብኝ ሰው ነኝና
እንዴት ማዘጋጀት እንዳለብኝ ራሴን እያዘጋጀሁኝ ነው ማለት ነው፣ በጥንካሬ፣ በብርታት፣ because you never know፣ ስለ ዛሬ ብቻ ነው እማውቀው። እና ከሰው ጋር ያለንን ይሄ attachment ን በጣም በጣም መቀነስ መቻል አለብን ብዬ አስባለሁ። የሰዎች opinion ራሳችን ላይ መጥቶ ሊለውጠን ሊገባ እንደማይችል፣ ልክ በሌላ በማይገባ ቋንቋ ብሰድብህ ምንም አይመስልህም። ግን ስትረዳው ትርጉሙን አንተ value ትሰጠዋለህ። ሲገባ መረዳት ስትችል ነው value የምትሰጠው ማለት ነው። ስለዚህ ሁል ጊዜ ጆሯችን እንደማይገባው ቋንቋ እንደተሰማ ሰው filter እያደረገ ማስወገድ አለበት መጥፎን ነገር ብዬ አስባለሁኝ ማለት ነው። ያ ነገር በሌላ ቋንቋ ቢነገረኝ ኖሮ እንደማላውቀው ህይወቴ እንደምቀጥለው ሁሉ ዛሬ ሲገባኝ ቦታ በሰጠሁት ቁጥር ነው እኔን የሚጎዳኝ። ቦታ አለመስጠት ማለት ነው፣ ማስወገድ መጥፎን ነገር፣ አንተን ሊያስወድቅ የሚችለውን ነገር። እና ሁል ጊዜ ስለ ራሳችሁ ብቻ አስቡ። At the end of the day ብቻችሁን ስለምትቀሩ ብዬ ስለማስብ የፍርድ ቀን ላይ ማለት ነው። እና ማንም ተጠያቂ ስለማይኖርላችሁ፣ ለሆናችሁት ማንንም መክሰስ ስለማትችሉ እና ይህንን ማሰብ ይረዳል ብዬ አስባለሁኝ። ፈተና በጭንቅላት ሊመጣ ይችላል። የሆነ ነገር ማሰብ oh my God በቃ ይሄንማ ጭንቅላቴ ካሰበ እኔ ምንም መንፈሳዊ ህይወቴ ላይ ተስፋ የለኝም ማለት ጥሩ አይደለም። Because በእንደዚህ እኔ በጣም ማሰብ ነበር፣ የሆነ ሰው በውስጤ ስመቀኝበት እዛ ሰው ላይ፣ ስለዛ ሰው መጥፎ ነገር ሳስብ ወይ መጥፎ ሀሳቦች በጭንቅላቴ ሲመላለስ ለምን አሰብኩ እላለሁ። ግን ሰይጣን ወደ መንፈሳዊ ህይወት ስትቀርብ ሀሳብ ነው ጭንቅላት ውስጥ የሚከተው። ያንን ሀሳብ ተቀብሎ ወደ ተግባር መለወጥ ነው ስህተት። ይሄን ነገር የኔ ንስሐ አባት ናቸው። Like እንደዚህ አይነት ችግር ሲኖር አንዳንዴ ከንስሐ አባታችንም ጋር መነጋገር helps a lot ብዬ አስባለሁ። እና ማሰብሽን እንደ ውድቀት አትዩ፣ እንደ ምንትን አትዩ። ፈተና መጣ፣ ተጋድሎ ነው። ያንን ሀሳብ አሸንፈ ወደ ተግባር አለመለወጥ ነው ያንተ ተጋድሎ ማለት ነው። ስለዚህ ማሰቤ ሳይሆን ስህተቱ ሀሳቡ የኔ አይደለም፣ ሴጣን ነው ጭንቅላት ውስጥ መጥቶ የከተተው። ያንን ነገር ግን ተግባር ላይ ማውጣቱ ነው የኔ ኃላፊነት። So ያንን ነገር አለመተግበር ላይ more focus አድርጉ ብዬ አስባለሁ ማለት ነው። እና መጥፎ thought ከጭንቅላታችን ሙሉ ለሙሉ እስኪወገድ ድረስ በጣም ብዙ ጊዜ ይወስድብናል ብዬ አስባለሁኝ። እሱም በማሰብ ራሳችሁ ላይ በጣም hard አትሆኑ። ይሄ ነው መልእክቴ ለሌላ ሰው በመንፈሳዊ ህይወት አንጻር።
Yeah፣ በጣም አድናቆትም ላይ በጣም መዘፈቅ ጥሩ አይደለም አይደል? ምክንያቱም actually humble መሆን ጥሩ ነው። Negative ም ሀሳብ ደግሞ obvious መሆኑን understand ማድረግ ያስፈልጋል basically። ምክንያቱም after all ሰዎች ነን ነው። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው አይደል? ልክ የሆንም ቢመስለን፣ ያወቅን ቢመስለን of course የሆነ point ላይ ባወራነው፣ በተናገርነው፣ በኖርነው እንደምንፈተን ግልጽ ነው። እንዳንወድቅ እግዚአብሔር ይርዳን። ግን ደግሞ ከወደቅንም ደግሞ it's okay, we're human, it's okay ማለት አቀለዋለሁ ማለት አይደለም፣ ግን still exactly. So ስለ ስፖርት ሁሌ ሳናወራ ሰዓት እያለቀብን እየተቸገርን ነው። ለምንድነው ስፖርት የምትሰሪው? ባለፈውም ብዬሽ ሊሆን ይችላል፣ ግን let me repeat it again። ለምንድነው ስፖርት የምትሰሪው?
ስፖርት በመጀመሪያ it's my hobby። ብዙ ሰው የተለያዩ activity ዎችን ማድረግ ያስደስታቸዋል እና I feel like more እንደውም አባቴ ያስቀመጠብኝ ተጽዕኖ ነው ብዬ አስባለሁ። በጣም ነው የምወደው፣ which is like good፣ መጥፎ ተጽዕኖ ሆኖ አይደለም ግን
ቆንጆ push up ነው የምትሰሪው። እንደ ቪዲዮን ባያስቀምጡልኝ ደስ ይለኛል። Like በደንብ ይገርመኛል። Yeah.
እንደዛ አልነበርኩም። አንድም መስራት አልችልም ነበር። It's about practice። ግን በጣም ነው የምወደው። አባቴ ጠንካራ ነው፣ ደስ ይለኛል በብዙ ነገር እና like የሆነ ብዙ ነገር inspire ያደርገኛል ከጥንካሬ አንጻር። ዋና like በጣም ዋናተኛ እንደሆንለት ይፈልግ ነበር በፊት እና በጣም በቃ ይሆናል አይደለ 3 ቀን ምናምን ያስዋኘን ነበር፣ አርብ፣ ቅዳሜ፣ እሑድ ከ class መልስ ምናምን ነገር ማለት ነው። እና this much እንደዚህ አይነት ነገሮች ላይ በቃ አስተዳደግህ ነው ብዬም አስባለሁኝ። ክረምት ሲሆን እንሩጥ ነው በቃ፣ ጠዋት እነሳና እንውጣ እንሩጥ highway ላይ ምናምን ነገር። So it's like ያደግኩበት ነገር ነው በመጀመሪያ እና እንደ hobby የሆነኝ ነገር ነው። Elementary school እየሄድኩኝ እያለ ምናምን ኳስ መጫወት ወድ ነበረ፣ ኳስ ጫወት ነበረ ምናምን ነገር። እና እንደዛ እንደዛ ሆኖ እዚህ ሀገር ስመጣ available ሆነ ጂም። በተለይ ያው ትምህርት ቤት ውስጥም አለ፣ anywhere you go አለ ጂም እና ቀላል ነው ዛሬ የምታደርገው ነገር። እና የነበረኝ ነገር በጣም ደስ የሚል ነገር ስለነበር መጀመሪያ እድሉን ሳገኝ ተጠቀምኩበት። ከዛ በቃ በጣም አሁን የ life part ሆነ ማለት ነው። ለመስራቴ የተነሳሁት ከዚህ አንጻር ነው። ግን more እንድሰራ የሚያደርግሽ ምንድን ነው ካልከኝ አሁን ላይ like ከ hobby በተጨማሪ ለጥንካሬ ጤናንም ትጠብቃለህ። በተለይ እዚህ ሀገር ምግብ በጣም መርጠህ መብላት ከፈለግ በጣም ብዙ ማውጣት ያለብህ ገንዘብ ሊኖር ይችላል ምናምን ነገር። እና እንዲህ አይነት ደረጃ ላይ እስክትደርስ ድረስ ያለው ነገር እንትን ስለሆነ የምትበላውን ነገር በስፖርት manage ብታደርግ ለጤና በጣም ይጠቅማል ብዬ አስባለሁ። ከኢትዮጵያ በላይ እዚህ ማለት ነው። Organic የሆነን ምግብ ያን ያህል available ስላል፣ I mean available ነው ግን it's gonna be expensive በሚለው ማለት ነው። ሁለተኛ ከጤና ቀጥሎ ጥንካሬ ነው። በጣም ጠንካራ ትሆናለህ በተለያዩ ሰዓት። አሁን ያው እንደ ሴት like ብቻ እንደመኖር ሰው ምናምን ነገር ብዙ ነገሮች፣ አሁን የጠረጴዛዬን setup እኔ መጀመሪያ ስንገዛው ብቻዬን ነው የሰራሁት። Might be easy፣ አሁን ላይ ብዙ ሰዎች እኮ ቀላል ነገር ነው ሊሉ ይችላሉ። ግን አንዳንድ ጊዜ strength ህን ካላየው ሌሎች ነገሮች ላይ አትደፍረውም ማለት ነው። በራስህ የተለያዩ ነገሮችን ሊፍት ማድረግ ቀላል አይደለም። ማንንም አትጠብቅም። ማንንም ብትጠብቅ ማንም አይመጣልህም። ከ life wise helps ለሴት ልጅ ጥንካሬ ማለት ነው። ስለዚህ በዚህ ሴቶች ቢሰሩ እኔ ደስተኛ ነኝ፣ like መስራት ቢችሉ። ከዛ በመቀጠል ከጸሎት ቀጥሎ ለ mental health በጣም የሚጠቅም ነገር ነው። ስትጸልይ unless otherwise ገዳማዊ ህይወት ከሌለ፣ በገዳም ውስጥ ካልኖርክ በስተቀር በአለም ላይ ስትኖር ጸሎትህን practical አድርገህ የምትኖረው በ lifestyle ነው ብዬ አስባለሁኝ ማለት ነው። So mentally strong መሆን የምትፈልግ ከሆነ፣ healthy lifestyle እንዲኖር የምትፈልግ ከሆነ፣ ፈጣሪ እንደዚህ አይነት ህይወት እንዲሰጥ ከሆንክ፣ ከውጭ እየወጣ የምትንቀሳቀስ ከሆነ፣ በተለያዩ ነገሮች ጊዜን ከማጥፋት ይልቅ healthy የሆኑ ነገሮች ላይ time ን pour on ማድረግ ራስን like እንዴት ነው ግን በጣም እኔ እንጃ የሚሰራ ያውቀዋል ብዬ አስባለሁኝ። ሄደህ እዛ ሊፍት ላይ ማነው weight ላይ የምታወጣውን energy ምናምን ነገር ያለብን ነገር በሙሉ እዛው dump አድርገህ የምትሄድበት ነገር አለና ከዛ አንጻር mentally በጣም strong tough እንድትሆን ያደርግሃል። ዲስፕሊን ያስተምርሃል። ከዚህ ከዚህ አንጻር
Self love ም እንትን ውስጥ አንዱ ነው። Physical ን take care ማድረግ አብሮን ላለ ሰውም relationship ውስጥም ብንሆን ትዳር ውስጥም ብንሆን it's important. I genuinely say that ሴትም ወንድም ስፖርት መስራት አለበት። In a sense not body builder ለመሆን አይነት ነገር አለም፣ እሱ passion የሆነ ሰው አለ። ግን ራስን take care ማድረግ even it's very attractive። እንደው ከ spirituality ከምን ውጥን እንኳን it's very attractive። ማንም ሰው ራሱን የሚወድን ሰው እሱ ይወደዋል። ምክንያቱም እንዴት ነው አሁን መኪናሽን በደንብ አጥበሽ ፏ አርገሻት ምናምን ትንከባከብ ራስሽ ራስ ትወጃታለሽ። የራስሽ ሆኖ የሆነ የታጠበች ቀን መሄድ መሄድ አይልሽም፣ ውጭ ውጭ አይልሽም። እንደዛ ነው መሆኑ። እኔም እና common ነገር ነው። Body ደግሞ ሲሆን አስቢው፣ body ደግሞ አሪፍ
ልብስ ምናምን ነገር እንዲሄድበት ትፈልጋለህ ምናምን genuinely speaking ማለት ነው። Like እንዴት ነው በቃ ከዚህ ከዚህ አንጻር ለራስህ ያለህ አመለካከት ማስተካከል እንደዚህ የምትችል ከሆነ naturally
It's an issue by the way ደግሞ issue ም ነው by the way relationship ትዳር ላይ issue ም እኮ ነው ራስን take care አለማድረግ። By the way አሁን እኔና አንቺ እዛ ቦታ ስላልሆንን ስላላገባን ላናወራው እንችላለን እንጂ እኔ ጋር approach የሚያደርጉኝ ሰማለሁ። It's an issue ራስን take care አለማድረግ በወንድም በሴትም side። በቃ after all ራሱን ሰው take care ማድረግ፣ አለበለዛ attraction ይቀንሳል somehow። ልክ ነው ወይ ለ divorce ለምናምን እሱ ሌላ ቦታ ትተ ነው። Divorce መደረጉ በዛ ምክንያት ልክ ነው ወይ ምናምን እሱ ሌላ discussion ነው። ግን genuinely መጀመሪያም ያ ሰው እንዲከፋብን ማድረግ የለብንም፣ or እንዲደብረው ምክንያት መሆን የለብንም። የሚቻል ስለሆነ ማስተካከል የሚቻል ነገር፣ impossible ከሆነ ከጤና ጋር የተያያዘ ከሆነ we understand። ከዛ ግን ሰው ማስተካከል የሚችለው ነገር ከሆነ ግን hopefully ለራሱ invest የሚያደርገው ነገር ለዛኛውም ሰውዬ ነው ወይም ደግሞ ለእሷ invest የምታደርገው vice versa ነው። Anyways, so best answer. So hopefully young ሴቶች culture ቢያደርጉት ደስ ከሚለኝ ነገር ውስጥ አንዱ ይሄ ነው። Working out በቃ going to gym። Gym afford ማያደርግ ሰው ሰፈር ውስጥ መሮጥ ሊሆን ይችላል አለም home workout በደንብ አለው። These days ደግሞ ኢንተርኔት አለ። ይህን ግን እኔንም ያጠቃላል እንዲህ ስል ሰሞኑን ይህንን 3-4 ወር በጣም weight ስለጨመርኩኝ እኔንም ያጠቃላል። I don't like it ግን ደግሞ ashamed አይደለሁም። ለምን fix ማድረግ የምችለው እያረኩት ያለሁት ነገር ስለሆነ የሆነ ነገር ሲፈጠር complain ማድረግ ሰው accept ያርገኝ ምናምን አልልም። I have to fix it አይደል? ለምን እንደዚህ ምን ችግር አለው ምናምን እያልኩኝ የሆነ compromisation area አልፈጥርም። It's wrong.
Yeah, አሁን እንደውም መጨረሻ ላይ ይቅርታ for cutting off ግን like relationship ላይ መጀመሪያ ስትጀምር እሱ ላይም add ማድረግ የምፈልገው ነገር ምንድን ነው፣ ሴቷ ለወንዱ ብላ ወንዱም ለሴቷ ብሎ የሚያስተካክለው body shape የለም። ለራስ ያ ሰው ምናልባት የኔ ወደፊት ባለቤት like የሚፈልግ ከሆነ ያ ነገር ስለሱ መፈለግ ሳይሆን እኔ እፈልገዋለሁ ወይ፣ የማልፈልገውን ነገር ለሱ ብዬ አላመጣም ነው ማንነት ስለሆነ ማለት ነው። Same time ራሴ ለማድረግ ግን መጀመሪያ ላይ ከሱ አስቀድሜ እኔም የሚያስደስተኝ ነገር ከሆነ እሱ እንደ ሌላ reason make you work harder ነገር የለም እንዲሆን እንጂ necessarily ያ ሰው አንዳንዴ እንደዚህ አይነት ነገር insecurity ውስጥ ይከታል ብዬ አስባለሁ። ሌሎች ሰዎችን ደግሞ ማለት ነው በመጥፎ way አረዳድ ከሌለ፣ የማይፈልጉት ከሆነ፣ ለራሳቸው careless ከሆኑ ምናምን ነገር በዛ መንገድ careless የሆነ ሰው ሄደው date ያድርጉ። ገብተዋል።
የራሱን አይነት ሰው ስለማያጡ ሰው ብዬ ስለማስብ ማለት ነው። ድስት ግጣሙን አያጣማ የሚባሉ አንዳንድ ሰዎች አሉ። Genuinely ምንም የማይመስላቸው፣ ምንም አይነት ሰውነት ኖሯቸው በቃ ይሆናል አይደለም። ከስንፍናም ተነስቶ ሊሆን ይችላል፣ የምርም ሳይመለከታቸውም ሊሆን ይችላል። ያ ሰው insecure ሊያደርጋቸው ስለሚችል እንዲህ አይነት ነገሮች conflict ይፈጥራል ብዬ አስባለሁ። ግን መጀመሪያ priorly ራስህ ያን ነገር ትፈልገዋለህ ወይ መሆን አለበት ያ ጥያቄ። ከዛ በኋላ ግን አዎ ብለህ ያ ነገር another reason ወይም extra reason መሆን አለበት ብዬ አስባለሁ፣ አብረህ ስትኖር መቀያየር ላይ ማለት ነው። እና
Clarity፣ ያው clarity ስለሰጠሽ thank you፣ አሪፍ ነው። ሰዎች በዚህ መንገድ understand እንዳያደርጉ። ግን anyways ግን clarity ም ቢሆን common sense አለ የሚያስማማን። ማለት አሁን common sense ን መካድ አንችልም። ለምሳሌ አንድን ሰው በምታውቂው ልክ ነበረ፣ ሌላ አይነት ሰው ሲሆን change ነው ማለት ነው አይደል? ያ change of course በእኔ አመለካከት ባለቤት ካልን ራሱ አይደል፣ ባለቤቴ እኮ ስትይ he's the owner እንደማለት ነው አይደል? ወይም እሷም እሱም ባለቤቴ ስል እሷ ነች እኔ ላይ መብት ያላት እንደማለት ነው። So እኔ ራሴን take care ማድረግ አለብኝ to an extent፣ ለእሷም consider ማድረግ አለብኝ ማለት ነው። እሷም ለእኔ consider ማድረግ አለ። ምክንያቱም after all አንዳችን ለአንዳችን ስለሆነ ያለ ነው ማለት ነው። እንዳልሽው በዚህ ጋር ለምን አልገባም፣ በዚህ ጋር ለምን አልወጣም አይነት ይሄ shave እንደሚደረግ ነገር ማሰብ necessary ነው ብዬ አላምንም። መጀመሪያውንም እሱን accept አድርጎ መግባት ነው። ካልሆነ አልሆነም ነው። ግን ዘግይተው የሚመጡ ነገሮች ግን አሉ፣ ችላ በማለት ምናምን ምናምን። እነዚህ ነገሮች like common human psychology ናቸው። ሰው የነበረውን ነገር ሲያጣት እንትኑ ለምሳሌ በጣም የሚጣፍጥሽን ምስር ወጥ ያለ አግባብ መሰራት ሲጀምር ለምስር ወጥ ያለሽ እኮ እንትን እየቀነሰ ይሄዳል። ከሰው ጋር directly እንዳያወዳድሩት ግን direct እንደ example ለመጠቀም so ይሄ አንዳንድ ሰዎችንም እንዳያሰንፍ ስለምፈራ ነው። ይቀበለኝ የሚባል ነገር of course መብትሽ ነው። ግን ያ ሰውም የሚመጣ ቅድም አንቺ እንዳልሽ ያ ሰውም ደግሞ የሚያይበትን መንገድ መቀየር አትችይም። አንቺ መብትሽ ነው እንደፈለግሽ፣ ወይም አንተም መብት ነው። By the way በወንድም እኮ አለ፣ አንተም መብትህ ነው። ግን እሷ የምታየኝ መንገድ ግን በዚህ መንገድ ይኝ ብሎ ግን ተጽዕኖ ማድረግ አይቻልም። የአንተ attraction መሆን ያለበት መቀበል አለብህ እኔን ከነ ምናምኔ ልትይኝ አትችይም። ወይም ደግሞ እሷም ሊላት አይችልም። ምክንያቱም መጀመሪያ ያየችው ነገር ስላለ፣ መጀመሪያ የነበረ ነገር ስላለ፣ መጀመሪያውን እንደዛ ሆኖ ቀጥሎም እንደዛ ከሆነ it's fine፣ accept አድርጎ ሰው ምናምን። Anyways ይሄ complicated የሆነ concept ስለሆነ እዚህ ጋር እንትሆና ሶስት ጥያቄዎች አሉሽ። በጣም ነገሮች እያስቸገሩ ነው፣ technical problem እየገጠመን ስለሆነ እንደ መዝጊያ በፍጥነት ነው የምትመልሹ። Social media ላይ ሶስት የምታደንቂያቸው ሰዎች?
ኢዩኤል ሀብታሙ።
ኢዩኤል ሀብታሙ the one እኔ ጋር ፖድካስት የነበረው ማለት ነው።
Yeah. ወይኔ ቆይ አንዴ።
እንዳይቀየሙሽ ነው።
No, አይ ከዚህ ሀገር ደግሞ ሊያና ዲብ የምትባል ልጅ አለች።
ሊያና ዴቭ።
One more. Honestly speaking እንደዚህ ለመውሰድ አይደለም፣ like ስለሌለ ነው። እንትን አክሊል።
አኬ።
I mean, yeah, አኬ። It's like በጣም ብዙ ሰዎች አሉ actually፣ ግን ይሆናላ በቃ።
ለዛ ነው ሶስት ያደረግነው።
ሶስቱም reason ስላለኝ ነው normally የጠራሁት።
Amazing። ይኖራሉ ብዙ obviously፣ አፍሽ ላይ የሚመጣውን የፈለግ ነው። ሶስት አንብበሽ የጠቀሙሽ መጽሐፎች ለሌሎች ሰዎች ቢያነቡት የምትዩ?
Okay, The Characteristics of Spiritual Path.
Characteristics of Spiritual Path፣ እሺ።
እንትን Practical Spirituality According to Desert Fathers፣ ይሄ ደግሞ የሆነ ተግባራዊ ክርስትና በሚል ተተርጉሟል መሰለኝ ኢትዮጵያ። ሶስተኛ Atomic Habit።
Atomic Habit ከ personal development ማለት ነው። በህይወትሽ ሳላረገው ከዚህ ምድር ማለፍ አትፈልግም የምትዩ ሶስት ነገር?
That's secret because ሆኜ ነው ማሳየት የምፈልገው ነበረ፣ ግን ችግር የለውም።
Yeah, like personal የሆኑትን ታያቸውና at least public ሊሆኑ የሚችሉትን።
Normally as much as I can የቅድስና ህይወት መኖር ፈልጋለሁ። As much as I can። ሁለተኛ አባቴን በጣም ማኩራት ፈልጋለሁ። እናቴንም like ቤተሰቦቼ በጣም በእኔ እንዲኮሩ ፈልጋለሁ። በጣም ብዙ expectation አለብኝ እና ያንን ነገር meet ሳላደርግ ማለት ማረፍ አልፈልግም። ሶስተኛ የተቸገረ ሰው መርዳት ፈልጋለሁኝ። Like በትልቅ organization ህፃናቶች ላይ መስራት ፈልጋለሁኝ። በተለይ ከዚህ generation አስተሳሰብ ይህ በጣም ብዙ negative ነው ብዬ እኔ personally የማስበው ነገር አለ። የራሴ ልጆች ቢሆኑ ላሳድገው በምችልበት ወይም መቅረጽ በምችለው መንገድ የተቸገሩ ህፃናት ላይ መስራት ፈልጋለሁ። ህፃናት ላይ መስራት ይሻላል ትልልቅ ሰው ላይ ከመስራት ብዬ ስለማስብ ማለት ነው። ንጹህ ወረቀት ላይ መጻፍ ይሻላል። Yeah, እነዚህ ነገር አድርጌ ነው።
Amazing ዳሪክ፣ I respect you። በጣም ደስ የሚል conversation ነበረ። ከገጠመን technical እንትና almost በአንቺ ሊነጋ ነው እንግዲህ፣ imagine ምን ያህል sacrifice እየከፈልን እንዳለን። Almost እሷ ጋር ሊነጋ ነው።
ሰዎች ይህንን ፖድካስት ለማድረግ ካላት time ም schedule ም አንጻር almost ሌሊቷ ነው የተጠቀመች ያለችው። እኔ እንኳን ፈታ ብዬ ጠዋቴ ነው። So thank you ስለመጣሽ በድጋሚ። Hopefully ደጋግመን እንገናኛለን every time፣ ምክንያቱም እንደዚህ አይነት ነገሮች refreshing ስለሆኑ positive ነገሮችን ከሰዎች ጋር discuss ማድረግ፣ we don't know የትኛውን ሰው touch እንደምናደረግ። ድብር ብሎት life ላይ ብዙ stress ውስጥ ሆኖ የሚሰማን ሰው ይኖራል። So it's okay እንዲል ያደርጋል፣ ያበረታል። ስለዚህ we don't even have to have topic ልልሽ ነው discuss ለማድረግ። የሆነ የሆነ point ላይ እየተገናኘን እናወራለን። እግዚአብሔር ያክብርልኝ። Thank you ስለመጣሽ። ቻው።
በጣም አመሰግናለሁ። እኔ አንድ መጨረሻ መናገር የምፈልገው ነገር አለ። በመጀመሪያ ክብረት
እድል ሳልሰጥ።
ኧረ it's okay። ስለጠራኸኝ አመሰግናለሁ። በጣም አመሰግናለሁኝ። ሲቀጥል መልእክት ነው ማስተላለፍ የምፈልገው ይህንን ለሚሰማ ሰው እና አስቤበት አይደለም፣ በቃ አሁን በጭንቅላት ያለ መናገር ያለብኝ ነገር ስላለ ነው። ግን ለራሳችሁ ጊዜ ይኖራችሁ ሰዎች። ሰዎች ሳናስበው ለራሳችን ጊዜ የለንም። ራሳችንን የምናዳምጥበት ይህ ውስጣዊ ድምፅ የለም። ዳሪክ literally የምትፈልገውን የሆነ የራሴ ንግግር ራሴ የምፈልገው ነገር ማወቅ አለብኝ። ይሄ ነገር የሚጀምረው ለራስ ጊዜ ከመስጠት ውጭ ያለውን ድምፆች፣ አላስፈላጊ ድምፆች በማስወገድ ሊሆን ይችላል እና በእንደዚህ አይነት ሰዓት ለራሳችሁ ጊዜ በጣም መስጠታችሁን make sure። ሲቀጥል በመሳሳት አትፍሩ። Like ሰው ይሳሳታል፣ ሰው ይወድቃል። በብዙ ነገር ራስን expect ባላደረግበት መንገድ value ድረስ ወርደህ ራስን ከላይ ወደ rock bottom ወድቀህ ልታገኘው ትችላለህ። ግን always make sure ለመነሳት ፍቃደኛ መሆንህን። Like መነሳት ቀላል የሚሆነው መጀመሪያ ፍቃደኝነቱ ካለ ነው እና ፍቃዳችሁ ላይ በደንብ ስሩ፣ ፍቃደኛ ሁኑ መቼም ቢሆን ብዬ አስባለሁኝ። ሶስተኛ እና የመጨረሻው ነገር ደግሞ ራሳችሁን ሁኑ። በቃ ራስህን ሁን። እውነት ራስህን ሆነህ የምታገኘው ሰላም፣ ደስታ፣ space, everything matters than like ራስህን ሳትሆን ሁልጊዜ የምታደርገው crowd ያለህበት crowd ወይም የገባህበት community ምናምን ውስጥ ሆነ ግን ደግሞ ደስተኛ ሳትሆን ለዘላለም ከመኖር ማለት ነው እና ራስህን መሆን አስቀድም ብዬ አስባለሁኝ። ህዝቤ በጣም አመሰግናለሁ ስላዳመጣችሁኝ። አመሰግናለሁ። መልካም ጊዜ።
Thank you, was amazing.
Thank you.